ገቡልሽ አልኩ። የሆነ ግማሽ ላይ ስደርስ ቀልዱም ጠፍቶብኛል፣ የሚስቅም ሰው የለም። ድምፄ እየቀጠነ ነው እና ምናምን እና ምናምን የሚል ድምፅ። አይ በቃኝ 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 አልኩትና እጥፍ ብዬ እየሮጥኩ ነው የወረድኩት። በቃ
4 ዓመት ሰው የተንጋተተ ሰው ነው።
ኧረ በስመ አብ።
በነገራችን ላይ
እንደዚህ እንደውም አልፈልግም አልፈልግም፣ እንዳታወራ፣ ስለ እሷ እንዳታወራብኝ አልፈልግም።
ከፍሬም ወጣ። ይሄ የኮሜዲያኖች
Meeting አለን ሁሌ meeting፣ ኮሜዲያኖች እንሰባስባለን። ይሄ እንዴት ነው ምናምን ነገር።
እዛው እንደተሰበሰባችሁ ነበር ባለፈው።
አይደለም።
ጨዌ ነው።
አይደለም፣ እኔ የለሁበትም ዛሬ ተይዘሻል።
ይመችሽ አይመችሽ። ኧረ
መሀል ላይ ነው የምታላግጠው።
መረሻ ማሳፈስ ነው እነዚህንማ።
What's up guys፣ እንደምናችሁ። አዛዚ ፖድካስት በሌላ ባበደ episode ተመልሰናል።
መቼ
Back to back guest ይዘንላችሁ መተናል። 1000 የመግቢያ እንትናችንን guest ላናመጣ እንችላለን፣ ግን አሁን ስላገኘን back to back guest እያመጣን ነው።
1000 እስክንገባ ድረስ አንፋታችሁም ነው የምልህ። ካገኘ
መንገድ ላይ ነው ያገኙኝ። እዚህ ጋር ሰው
ቀጥ አድርገን
ጎተት ነው አመጣን።
ሳባረር ድንጋይ ይዤ ሰው ሳባረር ነው ይዞኝ የመጡት። እሺ።
አዲሱ ነው ስሙ ደግሞ።
እንተዋወቃታ።
አዲስ በለኝ ይደብረኛል።
አዲሱ አንተ
አዲሱ አትበለኝ።
እግዚአብሔር እኔም ስሜ ከባድ ነው።
By the way የእሷም እንዳንቺ ነው።
እኔ ስሜ
በቃሉ ነው ስሙ።
እዚህ አታስተኩሽኝ ነው ወይስ እሺ እናወራለን
እንትን ላለማለት ይሞክር፣ ግን በቃሉ ነው
እስኪ ግን
በኋላ።
ስሜ።
ልንገርሽ ስሙ በቃሉ ነው ስሙ።
በቃሉ
አይከብድም።
አዲስ አንድ አይነት vibe ላይ
Damn፣ የሆነ እንትን
አንዴ
ያለ ስም ነው።
እኔ አሁን የተቸገርኩት ምን እንደሆነ ታውቂያለሽ?
ስማችን ከባድ።
በብዛት ስሜ ምናምን የማገኘው የሆኑ የማውቃቸው ሰዎች አባታቸው ሆኖ ነው የማገኘው።
አዎ እኔም እንደዛ
በጣም ተቸግሬያለሁ። እዚህ አይዛክ ራሱ እኮ የአባቱ ስም አዲሱ ነው።
አዲሱ ነው።
አዲሱ ነው።
የአባቴ ስም ነው ምናምን ነገር ብሎ ኬፍ ሲል ኧረ በእናትህ ምን compliment ነው ምናምን ደበረኝ ነው የምልሽ። ብቻ anyways
ግን ከጋቢናችን ጋር አይሄድም። እና ቸዴ peace ነው ገባሽ?
ሁለታችሁም ደግሞ
አንቺ አዲስ ነው፣ አዲስ peace ነው።
አዲስ
አይ peace ነው።
አዲስ ፒስ
ትሸውጃለሽ። እንዴት ገግሜ እንዳስለመድኩ አልገባኝም።
አይ አዲስ peace። በነገራችን ላይ ከድሬ እንትን መጥቶልናል። ማን ነበር ያልካቸው?
መሸበክ መጥቶልናል። Twins መንታዋ ናቸው።
መንትዮች ይመቻችሁ።
By the way ሁለት መንቶች ናቸው ያመጡልን።
በልቷልሽ? በልቻለሁ።
አዎ ያበደ ነው።
በልቻለሁ ናቸው።
በጣም ነው የምወደው።
Thank you በላቸው።
አዎ ያበደ ነው።
ይመቻችሁሽ።
ኮሜዲያን ነኝ፣ ያው ጀማሪ ኮሜዲያን ነኝ።
አረ አሪፍ የሄደ
6 ዓመት ሙሉ
ስንት ቦታ ሄደሽ ጀማሪ ትንሹ ያስኬዳል።
ትንሹ ኮሜዲያን ነኝ። ትንሹ አዎ
ትንሹ ያስኬዳል።
ትንሹ ኮሜዲያን አውራ ላይ የሄደ ሰው ነው በነገራችን ላይ።
ትንሹ አዎ
ቀላል guest እንዳይመስላችሁ።
ከባድ
ተሞክሮዬን እንትን ልላቸው ነው የመጣሁት። By the way ይሄንን ልብስ እዚህ አትልበስ አንተ፣ ፀጉርን አሳጥር። By the way ለፖድካስት ትንሽ አዎ ስርዓቱ እኔ እዛ ሲሄድ ይገርምሃል እንትን ነው ብቻ አስተካክሉ።
የፖድካስት ስነ ስርዓቱ አይደለም። እሺ፣
አንዳንድ ነገር ማስተካከል ያለብን ነገር ነግሮናል።
አዎ
በጣም አሪፍ እና ከባድ guest ነው።
በጣም አሪፍ፣ በጣም አሪፍ።
By the way አንተ ቀላል guest አይደለም።
አዎ ኪዶ ብቻ
ኮሜዲ ስንት stage ኦችን
back to back የገደልን ይሄ
እናቴ የገደለ
በጣም በቃ የመጀመሪያ እንትንሽ በተለይ hit የሆነ እንትን
የምር ያስቃል።
እውነት እውነት
የምር በደንብ ነው ያሳቅ ነው።
ብዙ ቦታ ቀለድከው አሁን እንደናስደግምሽ
አዎ አይ አይደለም፣ ይኸውልህ ብዙ ቦታ ቀልጄው አይደለም
ከዛ ደግሞ አውራዎች ላይም ቀለዱ።
ቀልጄው አይደለም። እሱ እኮ story ውን እያወራሁት እኮ ነው። Story ውን ነው ያወራሁት።
ደግሞ real ነው story ተብለናል።
እሱ ነው፣ ለዛ ነው ያወራሁት።
ለዛ ነው የደገም።
ምንድነው ቀልዱ?
የግርዛት የግርዛት እንዴ የ life story እኮ ነው።
ደግሞ ነው።
ገና ደግሞ አለው እንዴ ለልጅ ልጆቼ ነው
አይ ያበደ
ግን በጣም
የማወራው።
እንትን ነበር
በቃ እግዚአብሔር በጣም
አዎ
በጣም በቃ።
ጸዴ ከልቤ ፍርዬ
ማን ነበረች ስሟ? ዶክተር ፍርይ
ፍርዬ
በጣም ያሳቀኝ ቀልድ እግዚአብሔር
እናቴ ተው ስለዋል።
ለፍሬ ህይወት ነች።
እኔ በቃ እኔ በሆን
ታገኛታለህ። እንዴት ነው ትደዋወላላችሁ?
እንትን እንደውም ባይሆን እንትኑን ያገኘዋለሁ ሲል ሰምቼዋለሁ።
ኧረ by the way ማለት አንቺ ተከታትለሻል።
ወንዱን ይመቸኝ ነኝ።
ጎበዝ ናት።
እሱ ታገኘዋለህ። እስቲ
ያለፈው ሳምንት ወር 15 ቀን አይቼዋለሁ።
ጠየቅሽ?
አያቀኝም። የሚያናድድሽ እኮ እሱ ነው።
እንዴት ነው
ኦ እሱ
ሳልፍ ምናምን ባጠገቡ እያልኩኝ አልፈ እሱ አይሾፈኝም ምናምን ንጥፍ ያለች ዶክተር ነች ብታያት ምናምን በቃ ፀጉሩ ያለቀ ምናምን ነገር ምናምን ብዬው ባጠገቡ አልፋለሁ።
እያደገ ነው?
ብቻ No homo shit ደግሞ ፀጉር ስላለኝ ነው።
የኔን አየኸው?
አሁን በዚህ ሰዓት እንትን ነው የሚሉብህ። ይሄን ቆርጦ ከለቀቁብህ ችግር።
አዎ አይ ቀልድ ነው። ኮሜዲያን ነኝ አትፍረዱብኝ።
እንዴት ነው ግን social media ላይ
አይደለ?
የምር ጠፍተሻል።
እግዚአብሔር ነው የምሬን ነው።
አዎ ምን መሰለህ
የሆነ አንድ እንትንም አንቺ ግን አንድ hit የሆነ ነገር እያደረግሽ እየጠፋሽ ነው።
ጥፍት ትላለህ።
ቲክቶክሽም
አቤት ቲክቶክ ቪዲዮ አይተዋል።
አይ ምን መሰለህ የትንሽ የ consistency ምናምን ችግር አለ።
ችግር አለ።
እንደዛ እንደዛ ነው እንጂ እስቲ ማለት የሆነ አሁን እኔ ኮሜዲውን ብቻ ነው የምፈልገው።
እሺ
የ social media ላይ ምናምን መፖሰት የምፈልገው ራሱ ኮሜዲ ነው።
እንዴት ነው ግን? ቆይ አሁን እሱን ራሱ ጠይቅሻለሁ እያልኩ ነው። አያስፈራም?
Open mic ላይ የቀለድሽውን ቀልድ ቲክቶክ ላይ መፖሰት ማለት ነው ራስ ላይ ችግር መፍጠር ማለት ነው።
አልገባሽም። ስሰዳደብ ነው ሙሉ።
የ open mic ቀልዶች ደግሞ
ስሰዳደብ ነው ሙሉ።
ስሰዳደብ ነው ሙሉ።
አይደለ?
እኛ የፖድካስት ቀልድ ከስር explain እያደረግን ይሄ ቀልድ ነው
ይሄ ማለት እንደዚህ አይደለም።
አይ obviously ቀልድ እንደሆነ ያስታውቃል። ሰው for some reason እዚህ ሀገር እንደዚህ የሚሰራ አይመስለውም እና ይሄን ቀልድ እዚህ ሀገር መተህ ብንሞክረው ምናምን ነገር እና ስሰዳደብ ነው ሙሉ። ሰው እንትን ይመስለዋል፣ የሆነ እልህ ይዞኝ ምናምን ይመስለዋል። ግን ኮሜዲያን እንደመሆኔ መጠን ማንም የኔ እንትን ላይ መጥቶ chat ላይ ይሄ comment section ላይ መጥቶ ኮሜዲያን አይሆንም በሚለው ግን በጣም personal እየሆንኩኝ ነበረ እና ከዚህ ይቅርታ ጠይቃለሁ።
You have to level up ማድረግ አለብሽ።
እንግዲህ የሰደብኳቸው ሰዎች ካሉ ቀልድ ነው።
ቀልድ ነው።
አያዩትም ግን እሺ።
ሶስታችሁም እያያችሁ ያላችሁ ልጆች ይቅርታ የምታውቋቸው ከሆነ ትላለህ።
Open mic እና ትልቅ stage ላይ
አረ topic አለን። እሺ ቆይ አንዴ እናውራ ብለን ነው።
አንዴ እሺ፣ ለምን ታቋርጠኝ?
እሺ አሁን ይቅርታ።
እባክህ። እና የምትቀልዱት ቀልድ ይለያያል አይደል?
Main stage ላይ እና
Main stage ላይ እና open mic ላይ የምትቀልዱት።
So ምን አለ መሰለሽ የሚለያየው፣ open mic ማለት ለ main stage የምትዘጋጅበት ነው ለእኛ ማለት ነው። Any comedian main stage perform የሚያደርግ ሰው open mic ላይ ይሞክረዋል፣ ከተሳካ እንትን ይለዋል። የሚወጣውና የማይወጣው ነው እየተለያየብሻለሁ። ገብቶሻል? Open mic ላይ ካየኸው main stage ላይ የሆነ ጊዜ መቅረቡ አይቀርም።
መቅረቡ አይደለ?
Dark ም ሆነ ምንም ሆነ ምንም ግን ለ public የሚወጣው ይለያል።
አዎ።
አዎ እኮ እንዳታወጡ ምናምን ግን የሚባል ነገር ይኖራል። አረ
እንትን Open mic by the way ሄደን ነበር አ?
በጣም foul።
ሄድን፣ open mic ሄድን።
Open mic።
እኔ
ከዛ ግን በጣም ቆንጆ ቆንጆ ቀን።
ታስቃላችሁ። እውነት ይቅርታ አድርጉልኝ። እኔ
የሆነ ቀን ተናደን ነበር እኔና ችዴ።
ምን የሆነ ቀን ሁለቱም
Open mic
mic ሳይሆን
ትልልቅ stage ኦች ኮርናሳ ነበሩ።
ሌላ stage ሄደን
ሳቅ ሜዳ?
ትልልቅ stage ኦች እኔ እንጃ።
አሁን የአሁኑ ጭራሽ speaker ምናምን ተበላሽቶ
Last year ም እኮ እንደዛው ነው።
አይሰማም ነበር።
ከዛ የሆነ ጊዜ ደግሞ
Sound sound
ኤቢዲ የመጣ ጊዜም እኛ እንደውም ፊት ለፊት መሆናችን ነው የተሰማው።
ፊት ለፊት ሆነ
ፊት ለፊት ይሰማል።
ፊት ለፊት ብቻ ነው የሚሰማው።
አሁን ግን ልክ open mic ላይ ሲቀለድ እንዲህ ለምንድን ነው እንደዚህ እዛ ላይ hit የማያደርገው ምናምን?
Difference ኡ ምን አለ መሰለሽ፣ ይሄ እንትን ሲሆን open mic የሆነ intimate የሆነ ነገር አለው። ገብቶሻል? በጣም ተቀራርበህ ትንሽ ነው።
Crowd ኡም ትንሽ ነው።
በቃ ሁሉንም attention መሰብሰብ አይከብድም በዛች ያቺን audience እና ይመቻል። በቃ አንተም ያን ያህል ጭንቀቱ ያንም ያክል crowd እና ይቺን የምታክል ሰው በቃ አንተም
በጣም
አዳራሽ ሙሉና
ይቀልሃል።
አንቺ እኮ አሁን open mic ላይ አስጪው አሁን የዛኛው እንትን
ወይ open mic ላይ ይቀውጣል ነው የምልሽ።
አንቺ በናይሻል
Open mic ኳን አይተህ አታውቅም?
ኧረ እንዳታስቢ እ?
አታውቅም?
እኔ
የተቆረጡት እንኳን አይተህ አሁን የኤርትራዎቹ የሚገርም ነው፣ የሚገርም እኔ እከታተላለሁ።
አዎ፣
አላየሁም by the way።
አንዴ ቀልድ
በጣም አይ እንደዚህ አይሆንም፣ እንደዚህ አይሆንም፣ እንደዚህ አይሆንም።
ግን ማለት
ንገረን ተብሎ አይሆንም። ገብቶሃል አይደል?
ቀልድ እና እስቲ ቀልድልኝ ምናምን።
አልችልም፣ እኔ አልችልም።
ይመጣል።
ይከብዳል ይከብዳል።
አይመጣም።
በጣም
እኔ እንደውም ይኸውልሽ እሱ ምን ይለኛል መሰለኝ፣ ቀልድ አይጻፍም ይለኛል።
እኔ እንጃ፣ አዎ፣ እሱ ልክ
እኔ ይጻፋል እላለሁ። ግን ምንድነው አንዳንድ ኮሜዲያን ደግሞ እንትን ናቸው፣ ጭው የሚችሉ ሰዎች ናቸው። ይሄ stand up እና አዎ
ፍርካስን አይተሻሉ?
እሷ እዛው እዛው ላይ ከች ታረጋለች።
በኢየሱስ ጭው ይችላል። አዎ።
By the way ፍርካሴ ሰፈራችን
ኧረ ዝም በይ። አዎ፣ ፍርካስ በጣም የሚገርም የሚገርም ኮሜዲያን።
እና
እና ቆይ እናወራዋለን ፍርካስ እና ስለምን ነበር ይኸው?
ስለ ኮሜዲ ምን
አንተ ታገናኘናለህ ይላል። አሁን አውራዎችንም አንተ ታገናኘ
እንትን ይሻላል።
ምን አለ ባልመጣው
መዝግበሽ መዝግበሽ ስጪኝ፣ ትንሽ እየጠፋብኝ ነው። አዎ፣ ብዙ ናቸው እስካሁን ያልከኝ።
እና ስለ እየነገረን ነበር
እሺ፣
ስለ open mic ምናምን አዎ፣ እያወራን ነበር።
guest እንትን አዎ።
So ምን እያልን ነበር?
እኔ እንጃ እባክህ ስለ ኤርትራዎቹ
የኤርትራው በጣም by the way በጣም አሪፍ ከምላቸው ቀልዶች እሷ ነች።
ኤርትራው።
ኤርትራ
አዎ፣ እናቷም አባቷም በቃ የምወዳት ቀልድ በጣም ማለት ነው።
ሉላ ታውቀው
አላውቀውም ነገር
ስንት ቦታ እንደቀለድኩት አልገባኝ።
ትደግማላችሁ። እሱማ normal ነው።
ያን ቀን የመጀመሪያው ነው፣ የመጀመሪያ ቀን ሳቀርባት ነው እሱ ቀን ቲክቶክ ላይ post ኩት።
ለመድናቸው ነው። ምን ነበረ ዘፈኑ? በእናትሽ
አይክሎን በጣም ምርጥ እወዳለሁ እሱ ሙዚቃ። እሱም ከ true story ነው።
እባክህ ልጅ
ለ4 ወር move out አድርጌ ነበር።
አረ ስለ እሱ እናወራለን። ቆይ ስለ አንድ ሁለት እንንገራቸውና
ወደ topic ኣችን እንመለስ። ወደ አንቺ
ይቻላል፣ ይቻላል።
ስለ move out ኡማ በደንብ ነው የምናወራው። እውነት
ችግር የለም።
እሺ፣ የዛሬው topic
እ?
የዛሬው topic
የዛሬ topic ኢትዮጵያ ውስጥ መኖርን በአንድ ቃል describe አድርጉት ነው የዛሬው topic ኣችን። እኔ ከብዶኛል፣ እናንተም የከበዳችሁ ነው ይመስሉ አላሳቀኝም የጻፋችሁልኝ ነገር።
ሰው ከብዶታል። አይ ሲጀመር ኢትዮጵያ ውስጥ መኖር አያስቅም።
በአንድ ቃል
ሊያስቅ ሊላክልህ የሚችለው ነገር ሊያስቅ አይችልም።
እንዴ!
እግዚአብሔር
አንተ ሁሉም ሰው ነው እንዲህ suffer እያደረገ ያለው መከራ።
የሆነ Paragraph ምናምን vent እያደረገ
የተመቸው ሰው ቢጽፍልህ መሰለን? የተመቸው ሰው አይደለም ቢጽፍልህ።
አይደለም።
ስማ ስማ፣ እንትን ከብዶኛል ይልና በጣም የኑሮ ሁኔታ በጣም ስላስቸገረኝ ምናምን ነገር በቃ እየተነተነ
ግሽፈቱ፣ የዋጋ ግሽፈቱ።
እግዚአብሔር።
አይ አንተ ራስህ እንዴት ያስቃል ብለህ expect
በጣም ከባድ
አይደለም። አይ የሆነ ብቻ ከብዷችኋል ሁላችን።
ሳሎ ኢትዮጵያ ውስጥ መኖር ምናምን ብለህ ያስቃል።
እግዚአብሔር በጣም ብዙ ሰው ነው suffer እያደረገ ያለው።
እንዴት እኮ አያስቅም? እንዲያማ ቤቱ የፈረሰበት ልጅ እንዴት ሊስቅ ቢያስቅ ቀልድ ሊጽፍልህ ይችላል?
በጣም ነው የተረዳሁት እሱን ነው። እኔ እየሞከርኩ አንዴ።
እኮ አሁን አንተ መጥቶልሃል ቢያስቅ ነገር?
ኧረ
አይመጣልህም።
አይ አስቸጋሪ topic ነው ግን
እስቲ አንቺ ኢትዮጵያ ውስጥ መኖር በአንድ ቃል።
እኔ ብገልጸው
ኮሜዲ።
ኮሜዲም ያስኬዳል። ፎክተክ።
ፎክተካ እቺ ትሻላለች።
ፎክተክ በቃ።
በጣም ፎክተክ እናቴ።
የሌለ ነው የምልሽ።
ፎክተክ።
ጠበቅ አድርገሽ ፎክተክ እ? በጣም ማርያምን እኔ እንደዛ ነው የምልህ።
እየሰማችሁት ነው የመንግስት አካላት። ሄናስ?
ሄናስ በአንድ ቃል እንትን መከራ።
ኢትዮጵያ ውስጥ መኖር።
መከራ።
ቆይ ኧረ disclaimer።
By the way፣ ሁሌ ነው ጎርፍ የሚያጠቃት እና ለዛ ነው።
እንዴ ጎርፍ ይዞሽ ነው ምን?
አንተ ሁሌ ቤታቸው ጎርፍ ይገባል Always.
እንዴ? እነሱ እኮ
አዳነች አቤቤ እያየሽ ከሆነ የሆነ ነገር ፍጠሪ እንግዲህ።
እንትን ጣና ላይ ሲሰጠን ምናምን እያለ ነው።
ይሄ ለዚህ ካልሆነ ፖድካስታችሁ ለዚህ ካልሆነ ምን ጥቅም?
ድምፅ ልንሆን
ድምፅ ኧረ ተው
አዎ፣ ድምፅ
አንፈልግም ቢዋኙ።
በወሩ በአመት 2 ወር ቢዋኝ ምን ችግር አለው?
ይዋኙ።
እኛ ከምንታሰር ያባል።
ያማል እንዴ?
እና ምን አልሽ?
ልዑልስ? እ?
ምን አልሽ?
ለእኔማ መከራ ያስኬዳል። ግን disclaimer ምንድን ነው? እኛ ሀገራችን ላይ መኖር በጣም ደስ ብሎን የምንኖር ሰዎች ነን።
በጣም።
እውነት።
አታስመስል። እኔ አይለኝም እንዴ፣ እኔ አይለኝም።
በቃ።
በወጣ ደስተኛ ነኝ።
እስቲ እግዚአብሔር ውጣ።
እግዚአብሔር።
እንዴ ከፖድካስቱም ልትወጣ ነው?
አይደለም፣ አብረን ስለምንወጣ እዛው ጀምሮ የሚል ሀሳብ አለ።
እንሰደድ። እሺ።
እንደውም አሁን እንትን
የዛሬው episode የሊቢያ በረሃ ላይ ነው። በጣም ያቃጥላል።
በዚህ ሳምንት ገዝታችን ምናምን ብለህ አሰዳጁን ነው ድቅም
ወያ ምንድን ነው የምትሰራው ምናምን ነገር።
ሶስቴ ገርፎኝ ሁለቴ ጥፍሬ ነቅሎት ምናምን።
የት ነው እንደዚህ አይነት ጭካኔ የለመድከው ምናምን እያላችሁ
ኧረ በስደተኞች ቀልድ ጀመርክ።
አይ፣ ጭዌ ጭዌን ጭዌ ያነሷል።
ይመጡልሃል። ከሊቢያ ነው የሚመለሱት።
አይ፣ አይ፣ ከባድ።
አብርረውታል። ይኸውልህ እኔ ኢትዮጵያ ውስጥ መኖር አስማት ነው ብዬ ነው የማስበው።
አስማት nice። አስማትም ጉድ ወይ።
የምር? በጣም ኢትዮጵያ ውስጥ በተለይ አዲስ አበባ ላይ ደግሞ መኖር በጣም ከባድ አስማት ነው።
ጡዘት ያለን ጀለስ አለ።
ስለዋል አሁን
ያስኬዳል። ጡዘት ማለት እንዴት እንደገለጸው አላውቅም፣ ግን ጡዘት ያስኬዳል።
አይ ከባድ።
በጣም ከባድ።
አዎ፣ ከባድ እንትን ኧረ በስመ አብ።
ጨምርላችሁ Surviving አለ።
እስቲ።
ሁላችንም survive እያደረግን መከራም ያላለ አንተ ነው። አንተ ነህ እንዴ ጻፍከው? እናቴ።
መከራ። ሌላስ? ሶስት ሰው ነው by the way የጻፈው። ይሄን ሁላ እንዲህ scroll ያደርጋል።
Scroll። By the way እንትን እኔ ማለት ነው እግዚአብሔርን story ሳረግ በውስጥ አረ ይሄ topic ይቅርባችሁ ምናምን
ተባልሽ። እስቲ እግዚአብሔር
ላችሁ ቴሌግራም ላይ ምናምን ገብተህ ማለት ነው አረ ይሄ topic ይብራባችሁ ምናምን ጊዜው ጥሩ አይደለም።
ምሬት ሌላ ነገር ውስጥ ነው የሚከተው።
አይ እኛ guest ስላለን ነው እንጂ።
አይ፣ ጥሩ ሰው ነው፣ አየህ፣ ጥሩ መካሪ።
ሲጀመር እኔ ኢትዮጵያ ውስጥ መኖርን እንደ እድለኝነት የማይ ሰው ነኝ። ገብቶሻል አይደል?
በጣም።
እድለኞች ነን።
በምን እድላችን ይገባናል ወይ ይሄ ነው ይሄ luxury ህይወት?
ይሄ እንትን ይገባናል አይገባም።
አይገባ። አይ ትንሽ ብሶት ውስጥ እየገባ ነው።
እያለ ነው።
ጀለስ ሊያለቅስ እኔ አይዞህ በቃ።
በቀን ሶስቴ ኢንዶሚን መብላት ሰልችቶኛል።
እንዴ በቃ አይ አይዞን በቃ
አንተ ወሬ
በቃ ወጣት ነህ።
ጠንከር ትኖራለህ።
ኧረ እባክህ፣ አንተ እኮ እናትህ ቤት ተመልሰህ ነው ወጣት።
እንዴ move out አድርገሽ ነው እንዴ?
አይ ልመለስ ነው አማክርሻለሁ።
እስቲ በጣም by the way ደስ የሚል topic ልናወራ ነው መሰለኝ።
በቃ ዋና ሲጀመር ስለ ኢትዮጵያኛ እንትን
ስሚ፣ እንዴት move out አደረግሽ? ማን ነው ያቀሳሰራችሁ? ቆይ።
So ምንድን ነው መጀመሪያ ከጀለሶቼ ጋር ነው። እኔ መጀመሪያ ይኸውልሽ ምን ተፈጠረ?
ግን ይኸውልህ ምን አንዴ ይህቺን ተናግሬ ልለፍ። አንዳንድ ሰዎች አሉ እንትን የሚሉ የሚያሸሸግሽጉ ውጊያው ላይ ይጥዱሃል፣ እሳቱ ላይ
አስመሳይ አስመሳይ ይሁን መሀል መሀል እንትን ስሙ ላይ
ካስገቡ በኋላ
ተቀየሩ።
አሁን ብቻህን ነው suffer የምታደርገው። እንዴት ነው በአንቺ በኩል ነው የኔ አሁን እኔ እሺ።
So ምን መሰለሽ በሚያስቅ ሁኔታ ተመሳሳይ ነገር ነው የተፈጠረው። በጣም በጣም በሚያስቅ ሁኔታ። So የሆኑ ጀለሶች ነበሩ። እነሱ መጀመሪያ ነው move out ያደረጉት። እነሱ ቆይተዋል።
ቀድሞዎች ማለት ነው።
አዎ።
እሺ።
ከዛ የሆነ spare room ምናምን ነበራቸው። ከዛ በቃ ገባው ምናምን ነገር share እያደረግን ማለት ነው። ከዛ የሆነ ሰዓት ተጣሉ እነሱ። ከዛ እነሱ ተበታተኑ ምናምን የሌላ አዛ case ምናምን ተፈጥሮ detail ውስጥ አንገባ።
እሺ።
ከዛ እኔ ቀረው ማለት ነው።
ብቻሽን?
አዎ።
ከዛ ብቻዬን እዛው ሰሚት ነበርኩ። ከዛ እዛው 20 ሜትር አካባቢ ብቻዬን ተከራየሁ።
እሺ።
Life ከበደኝ ነው የምልሽ።
አልመለስም ምናምን ብለሻ?
በቃ እነሱ በቃ እንትን ብለው እኔ አልመለስም እና ኑሮ በቃ የሆነ ሰዓት
እኔም እሷ እኮ
ትረራ ምናምን ነበረሽ?
አመረረብኝ። ጨላ ምናምን እየጠረረብኝ by the way አይተሽኛል የውድድሩ ጊዜ በዛ ጨላ ነው ብቻዬን የነበርኩት።
እስቲ እግዚአብሔር፣ ያችን ተወዳድረሽ?
የተወዳደርኩባት።
እንዲህ ስንተኛ ነበር የወጣሽ?
ሁለተኛ።
አይደል?
በዛ ቀልድ ሁለተኛ ከሰጡ ኮሜዲያን ጠፍቷል ማለት
በ vote እኮ ነው፣ በ vote ነው።
አፋጭተን አጨብጭበናል።
ኧረ በጣም አንቺ vote አድርገንልሻል።
አርጋችሁ?
እግዚአብሔርን vote አድርገናል።
ዩቲዩብ ላይ ያየናት ምናምን ብለን እኮ በሁለት
Vote አድርገናል።
ይመቻችሁ።
ማን ነበር የበላው? የሆነ እንትን የቀለደው
መጣና የሆነ ነገር ሲል
ሴቷ ነች፣ እርጉዟ ነች? ሴቷ ነች እርጉዟ?
አይደለም።
አይደለም፣ የአፍሪካ ነው።
አይደለም፣ የሆነ የበላው ልጅ ቆይ አጫውትሻለሁ።
የምር ሰጧችሁ?
አዎ ሰጡ፣ ግን ተቆራርጦ ነው። Detail ውስጥ አንግባ። እነ ደጉ።
ሲጀመር ኢትዮጵያ ውስጥ መኖር
ይመቻል ይመቻል፣ በጣም ይመቻል።
ድሎት ነው።
ድሎት ነው።
ከዛ ንልሽ በቃ እሷ እስክታልቅ ተንቀባረርኩ ነው የምልሽ።
ስንት ነበር?
አይ Detail ውስጥ
Detail ውስጥ አንግባ።
አይደለ? አይ ረሳሁት። ስንት ነበር? 20 እሺ።
Detail ውስጥ አንግባ።
ይቅርታ።
ነገር ነው ብቻ። ከዛ እሷ እንትን እያለች ስትመጣ በቃ ኑሮ አመረረብኝ ነው የምልሽ። የሆነ ትዝ ይለኛል ቀኑ ራሱ ሲያምርብኝ በቃ አለቀ ሁሉም ነገር። ከዛ በቃ የሆነ ስራ ምናምን ጀምሬ ነበር ምናምን social media managing፣ እሱም በቃ ብሩ በቃ አይሆንም፣ እንዴት ልበልሽ ቤት ኪራይ እ?
ቋሚ ነበርሽ እንዴ? ቋሚ ነበረ social media management?
ማለት እንደ internship አይነት ነገር ነው እና ጨሎ አሪፍ አልነበረም እና slave አደረግኩ ምናምን በቃ የሌለ ነው የምልሽ። ከዛ ቤት ኪራይ እንዴት ነው እኔ calculation ኑ ራሱ አይገባኝም ነው የምልሽ።
አይመጣውም እኮ።
እንዴ።
ስንት ነበር የምትከፊው?
ዲች አዎ ብቻዬን።
አረ ብቻሽን? ከባድ ነው።
በጣም አስቸጋሪ።
ኧረ ከባድ ነው። ከዛ ትበያለሽ ደግሞ።
አይ ኮሜዲያን።
ቡሌ ከዛ በቀን በቃ cook ደግሞ አድርገሽ በቃ የሌለ ነው የሚደብር። በስመ አብ።
አንተ በጣም ከባድ ነው።
እራት የሚደርሰው ሌሊት 7 ሰዓት ምናምን ነገር ዘፈኔን እየሰሙ ቀስ እያልኩ ሽንኩርቱን chop እያደረግኩ ደግሞ
ማሯሯጥ
ደግሞ ምን እንደተፈወልኩ ታውቂያለሽ? ስገባ ብቻዬን ስለነበርኩኝ እቃ አልነበረኝም።
ኦ፣ አዎ፣ እሱም ነበር፣ አዎ።
ገብቶሃል? የመጀመሪያ ጊዜ ምን ላይ እንደከተፍኩ ታውቃለህ? አጀንዳ ላይ። የእውነት ነው የምልሽ፣ አጀንዳ ላይ ቢላው ደግሞ ድድብ ያለ ቢላ ነው።
አትነክሰውም ነበር?
እንደዚህ ይሻል ነበር። አንተ የምር
Creative አይደላችሁ።
አጀንዳ ላይ አንተ
ስትወጡ ተዘጋጁ። እንዲህ ባይኖር እንዲህ ያደርጋሉ።
በጣም በጣም በቃ ብቻ መኖር ማለት በቃ creativity ያስፈልጋል።
በጣም በጣም።
አዎ፣ በጣም እንትን ያስፈልገዋል።
በጣም ያስፈልጋል።
እና suffer እንደምታደርግ ማመን አለብህ።
አዎ እንደ ሌላው ደግሞ ማወቅ ያለብህ ውሃ የሚመጣ አጀንዳና ውሃ የማይመጣ አጀንዳ መለየት አለብህ።
ሽንኩርቱ ስር ድረስ የሚገባ
አዎ፣ እሱን መለየት አለብህ።
ቲማቲሙን ልከትፍበት ትችላለህ። ገብቶሃል?
አዎ፣ ገብቶሃል?
ስሚ እሺ፣ ምንድን ነች ይቺ እንትን point ቷ?
ምኑ?
አይ ልመለስ ያልሽባት point ምንድን ነች?
ሲርበው
So ምን መሰለህ፣ አንድ ርቦኛል፣ በጣም ነው የራበኝ፣ ተራብኩኝ። ረሃብማ ተይው አታስታውሽ። ታውቃለህ፣ በዚህ ከተመለስኩ በኋላ ራሱ እቤት በቃ መሆኔ እረሳውና ምግብ ምናምን ነገር panic ምናምን ማድረግ ጀምራለሁ። እግዚአብሔርን mother ደውላ ምናምን ቁርስ በላ አለ እንዴ እበላለሁ yes ምናምን ዛሬ ይበላል ምናምን አይነት mood ውስጥ በጣም አስቸጋሪ።
ስንት ወር ነው እንደዛ የሆንሽው?
2 ወር፣ 2 ወር ብቻዬን ነው።
2 ወር ብቻ ከነጀለስ ጋር ደግሞ
ከነጀለስ ጋር 2 ወር ብቻዬን 2 ወር 4 ወር ማለት አዎ።
4 ወር።
2 ወር survive።
4 ወር የስቃይ ህይወት።
እንዴት እንደተመለስኩ ታውቂያለሽ? So ብር ጨረስኩ፣ በቃ officially ጨረስኩ። እና አንድ የምጠብቃት 5,000 ብር ነበረች፣ ኪራይ 10,000 ብር የምከፍልበት ቀን ነው የሚገባልኝ ብር። እሷ እስክትመጣ ጀለስ እዛ አንድ ጀለስ አገኘው እዛ ሰፈር፣ እነሱ ጋር እየሄድኩ ምናምን እፈረከሳለሁ ምግብ ምናምን። ልክ እሷ ስትመጣ ለሰውየው ደወልኩለት፣ በእሷ ቀይን ጠቅልዬ ወደ ቤቴ።
ለማስጫኛ አገኘሽ?
አረ ጀለሶቼ ተመችቷቸዋል። ያው አንዳንድ ቀን አከራያቸዋል። ቀጥይ ቀጥይ ምናምን አሉ።
አትውጪ
ብቻህን ስለሆንክ ብቻህን ስለሆንክ።
አትውጪ ምናምን፣ ኧረ እባክህ ትከፍላለህ ኪራይ። ከዛ በቃ ወደ ቤቴ ተመለስኩ።
በጣም ትክክለኛ ውሳኔ ነው። By the way ከምትሰቃይ።
ኧረ በጣም።
በቤት ግን ምን ተባልሽ?
እቤት ይህን ከሰማሹ አላውቅም።
ትንሽ አልተቀለደብሽም?
አውራ ላይ ምናምን አይ ምንም አልተባልኩም። አያውቁም፣ move out እንዳረኩ አያውቁም።
እነሱም ጋር ትሄጂ ነበረ?
እሄዳለሁ በቃ ለስራ ነው ማድሮ ምናምን እላለሁ።
አየህ ግን ይሄንን ጸዴ point ይሄ ጸዴ point አየው
ይሄ ቴክኒክ በጣም ጸዴ ነው።
እኔ ነኝ ያፈለሁት።
አየዋ።
ኧረ እኔ ከዚህ በኋላ አልመጣም ምናምን ብለሽ ነው።
እኔ እኮ የምልሽ ይሄንን ነው።
እኔ በቃ ላሽ ምንም አልነገርኳቸውም። ስራ ነው፣ ጀለስ ጋር እየሄድኩ ነው ማድረው ምናምን።
እኔ አሁን ምን ተብሎ እንደሚመለስ
አይኑ ላይ በቃ አየሁት ታውቃለህ፣ ሲያሳዝን በእናትህ።
ማሚ ብለህ እግሯ ስር ድፍት።
እዚሁ እድል እንስጥ፣ ተንበርክከህ ይቅርታ ጠይቅ በቃ።
አይደለ እኔ አይደለ እኔ
ኧረ ላሽ አንቺ የምር
ነቆሮ ነው።
እንዲህ በላት ግጥም አድርገህ ደብዳቤ ልሰደድ ወይስ ልመለስ?
ምረጪ።
ከሁለቱ ምረጪ በቃ።
ምረጪ። ስመለስ ግን አንድ ነገር እንዳትናገሪ፣ ካልሆነ እሰደዳለሁ።
እሱ እኮ ነው የሚከብደው።
አረ ደግሞ family ዎቹ ተረባቸው ከባድ ነው።
ሞከሩት ምናምን ነው የምትባለው። እኛ ጋር ያስቀይሙኛል፣
ኧረ
የትም ነው እባክሽ የ family
እርግጠኛ ነኝ።
ተረባቸው ከባድ።
ማንም ከሚናገር በላይ የ family ይገባልሻል።
ይጎዳል።
ሁለተኛ አግብቶ የማይወጣው ከተመለሰ አግብቶ አትወጭም።
By the way አሁን በጣም እፈራዋለሁ ሳስበው።
መውጣት ግን መውጣቱ peace እኮ
አዎ። ግን ጨላ ካለ እውነት ለመናገር ጸዴ ነው የሚሆነው።
Life
ነው።
አዎ።
በጣም ጸዴ ነው። እኔ ግን ብዙ ነገር ዲስፕሊን ያደርግሃል።
ውጪ በቃ ምግብህን
እና እኔ አበስላለሁ ስልሽ አበስላለሁ ስልሽ ኢንዶሚ።
እኮ እምልሽ እሱ ነው life ን የሚያረዝመው። By the way ኢንዶሚ ያበስላሉ አይባልም። For the record ግን ቀቅላለሁ
ምንድን ነው የሚባለው? ቀቅላለሁ ነው የሚባለው።
አንቺ
ጣል ውሃ ውስጥ ጣል
መስሎ
ስሚ ቆይ ቁም
አደርጋለሁ፣
መጣ ነገር
ነገር ልንገርሽ፣ ኢንዶሚ ፍርፍር ይሆናል by the way ካልጠገብሽ ማለት ነው።
ዘፈዝፋለሁ። ኧረ ዝም በይ።
Tip እየሰጧቸው ነው ለወጪ ሰዎች።
Okay እኔም እሰጥሻለሁ። ቀጥይ።
እኔ ጋርም ያሉ አንዳንድ አሉ።
እሺ አንዳንድ እንትኖች ስለማልጠቀምባቸው ያያል።
የእሱ ተቀበልክ ማለት ነገ ተበላሽ።
አይ አትሆንም አንተ።
Okay ግን እሺ ዞሮ ዞሮ ችግር የለውም።
አይሆንም። ከተመለሰ ሰው tip እንዳትቀበል፣ በጀት የለውም።
ሩዝ ምናምን ይቀቀላላ።
አዎ።
ሩዝ ምናምን በዘጭ አድርገሽ ትቀቂውና ማለት መረቁ የኢንዶሚ መረቅ በሩዝ ወይኔ ሲነፋ አልገባሽም።
አዎ።
እውነት ያገኘሁት ቀን የሆነ invention ያገኘው ነው የመሰለኝ ምናምን በቃ እንዲህ ቪዲዮ by the way ይቀርጽ ነበር።
ኒኩለር ምናምን።
እንደዛ ነው የመሰለኝ። እና ብቻ በጣም አስቸጋሪ ነበር።
ብቻ ከዚህ በፊት የሆነ episode አለን ቤት ተከራይቶ ለመውጣት የሚያስፈልግ እንትን
አዎ ኢንዶሚ ምናምን ይዘሽ እንዳልኩሽ thumbnail ኡን አይቼዋለሁ። እሺ
እና ጸዴ እንትን ነው እዛ ላይ ትንሽ አለቃቅሰናል እዛ ላይ።
ስጠራት እስቲ እነዚህ ልጆች ምንድን ናቸው ምናምን
እና እንትን በል አሁንም ለመድገም እንትን አስቡበት።
okay
ሲወጡ በጣም አስቡበት።
በተለይ ገንዘብ ነው የሚያስፈልጋችሁ።
ከዛ ደግሞ ቤተሰቦቻቸውን ያሳምኑ፣ ድንገት ብመለስ እንኳን ምናምን ብላቸው
በቃ እንትን አዎ
Experiment ነው የሙከራ ስርጭት ነው ብላችሁ ነው ማሳወቅ።
ልሞክር ምናምን ብላችሁ ውጡ።
ተነቋቁሮ መውጣት fair አይደለም። እንዳትወጡ የማይመስል ነገር።
እኔ በቃ ራሴ ችያለሁ ምናምን የእናንተ ድጋፍ አልፈልግም ካላችሁ በቃ
ወፈ ወፈ እኔ በቃ እየደነስኩ ነው የገባሁት።
በቃ።
ማንም አልተናገረኝም። በቃ ተመለሽ ያው ምናምን ስራ ጨረስን፣ ፕሮጀክት experiment ኡ አልቋል ምናምን ነገር። ከዛ በኋላ ዛሬ ነው ቤት የወጣሁት። ይኸውልህ አመት ሆኖኛል ከገባሁ ደስ እያለኝ።
ድራማ ነው በቃ እኮ።
ማብሰል የሚባል ነገር እንዴት እንደሚያስጠላኝ አልገባህም።
አሁን በቃ
ሲያበስሉ ምናምን ነገር ከቤት ወጣና ድድ አስጠቼ ይመጣና ለምግቡ ነው የምገባው።
አላይ
ትኗ ያኔ እዛ እያለሁ ምን መሰለሽ ይሄ ፎቅ ቤት አለ አይደለ?
Move out እንዳደረግሽ ማለት ነው።
በ gypsum board ተከፋፍሎ ምናምን እንትን የሚባል ሰሚት እንደዛ ነው።
ሰሚት life።
እና ሳሎኑ ለሁለት ተከፍሎ ነው። እና ጎረቤቶቼ ሙሉ ፎቁ ኤርትራውያን ናቸው እንዳለ ጀማ ነው የምልሽ። እና እኔ አንድ ጸባዬን አሳምሬ ነው የጨረስኩት ሙሉ ሰዓቱ።
አለ ደግሞ እንትንም ትመስያቸዋለሽ፣ ፀጉርሽ አድጎ ምናምን ትመስያቸው።
ምን ግን ከዛ ስታወራ ይታወቃል። Normal ነው
እሱማ ይታወቃል፣ በደንብ
በጣም የሚያውቁሻል።
obvious ደግሞ ጎረቤት ስትሆን ምናምን ነገር እና ብቻ እንዳልኩሽ ይሄ gypsum board ስለነበረ ግድግዳው ምንም በቃ ሚስጥር ምናምን የለም።
ይለያል። ኧረ የለ እንዲሁም ይለያል። ኧረ
እዛም እዚህም ገብቷል። በቃ ይቀወጣል ነው የምልሽ። ያው እነሱ ደግሞ ትንሽ
ስማ ጋዴ ምናምን አለች ሚስተር አውርታ መታቂ ኧረ ደከመ እዛ እየኖረ የናስተር ጋዴ ምናምን አላለ።
እዚህ እጅ ከፍንጅ
የእነሱ አቡጀዲ እኮ ነው አቡጀዲ ነው የሚወጠረው።
እንዴ
ጋዴ ማለት
ጆሮ ውስጥ ነው ግብት ያለው እግዚአብሔር።
ኧረ ላሽ
በመጋረጃ ተከፋፍላችሁ እየኖራችሁ።
Mic ለምንድን ነው የማትሰጡት? መልስ እኮ አይመልስም። አሁን መመለስ አለብን።
ኧረ ተው በእናትህ።
አልፈልግም ብሎ ነው
እንዲህ ተብለህማ ዝም እንዳትል ወይ ፈንክተው ጠብቀህ።
ኧረ ቀጥይ ቀጥይ
ስትወጣ ጠቀለው። እሺ ይሄና የአራዳ ልጅ
ቀጥይ። እናት
አፈራለሁ እፈራዋለሁ እኮ
የቻለውን ችሎ ነው የልጅ የሚሰራው። በስመ አብ ከባድ ነው።
የሚቀርጸው
እኔ በቃ አንተም አንተም ብያችሁ ነው የምወጣው።
ስትፈልጉ ይቆማል።
ካሜራውን በካችሁ ምናምን ብዬ ነው የምወጣው።
አለ ያንቺን እኮ እንትን ሲል ነው ሲያጣጥል ነው። እግዚአብሔር ይመች። ቀጥይ እና ጸጥታ ጸጥ በልሽ ከዚህ በኋላ።
ብቻ
ቀጥይ።
So ብቻ እንትን ነው እንዳልኩሽ በቃ ድምፅ ምናምን ደግሞ ትንሽ loud ናቸው ምናምን ሲያወሩ ምናምን በቃ አልኩሽ ፈለዎች አሉ ደግሞ ይገረፋሉ። አንተ በጣም ይገረፋሉ። በስመ አብ። Anytime በቃ anytime ይገረፋሉ።
ሶቦ ቀረ ውርስ።
ሱቅ በል ሱቅ በል ነው ሱቅ በል ደቅስ ምናምን ዳ ምናምን ታደርገዋለህ።
ደቅስ ተኛ ምናምን።
ደቅስ ምናምን። እኔ ባንንልሻለሁ ሌሊት እማዬ ምናምን ነገር ላብጥምቅ ብዬ ምናምን እነሳልሻለሁ። Bro አልገባህም። ሌሊት ላይ ማለት ነው። አዎ። ልጁ እሷ expectation ኗ ጠዋት ስታደርገው እንዲተኛ ነው። ልጁ
ደቅስ።
አንተ እኔ በቃ እዛ ፎጤን ጥቅልል ግርግዴን ተደግ God ምን ውስጥ ነው የከተትከኝ ምናምን ነገር እያልክ bro ህይወት እንደዛ እንደሚከብድ የገባኝ ያኔ ነበር bro። አንተ ከባድ ነው፣ በጣም አስቸጋሪ ነው። ማርያም።
Traumatized የሆንሽው ከምግቡ ይልቅ ይሄ ነው የጎዳሽ።
ኧረ በጣም አንቺ ተመለስኩ ወደኋላ።
አንቺ ሄደ እኮ።
ይሄ እንትን stair የሚባለውን ታውቂያለሽ? ይሄ ከጦር ሜዳ የመጣው freak እንደዛ ነው።
ኡፍ።
በጣም አስቸጋሪ life ነው።
እና አይክሎኔ ነው የከበደሽ ደግሞ ከሱ ሌላ።
ኧረ በስመ አብ።
አይክሎንዬ በጣም ያበደች።
ዘፈን ይከፈታለሁ።
እንዴ እሷ ዘፈን በጣም ነው የምትዘፈነው። በዚህ በቃ እንዲህ ሸኖ ተቤ ወረፋ ምናምን ስትጠብቂ ምናምን እንትን እያለ ምናምን እንትን የሚለው ማለት እና በቃ እሷ ዘፈን አትቀርም ነው የምልሽ።
ሙሉ ሙሉ ፎቅ እኩል ነው የሚከፈተው።
በጣም እኔ ገብታልኛለች። በጣም ነው የምወደው።
ተመችቶሻል?
የሆነ by the way ሰሚት ማለት ነው በተለይ የሆነ አካባቢ ሌላ ሀገር ያለህ ነው የሚመስል እና የሆነ ድሮ ኤርትራ ስደት ላይ ያለው የምሰማው ዘፈን ነው የሚመስለኝ አሁን ሲመጣ ምናምን
ውስጥሽ ምናምን የሆነ ነገር አለ።
ምናምን እያልኩ ነው የምሰማው ስሰማው።
እሱ ደግሞ በምን ሊያስብ ልክ ረሃብ ሲሰማው ምናምን ከውስጥ አይክል
አይክሎንዬ ሲነቅ አንተ ደግሞ ጎረቤቴ አረ በጣም jam አረግበት ነበር።
Search አድርገሽ ምናምን ግን አልሰማሽው?
የሆነ ቀን ከጠፋ ማንም ይዘፍን ከሌለ እኔ
ይወሰወሳል ጀሞ ሙሉ።
አረ በጣም በቃ አንቺ እንዴ ሰፈር ደግሞ በቃ መብራት የለም ምናምን። ጎረቤቴ ደግሞ bro ቀሽት ቀሽት ታውቃለህ፣ የልጆች እናት ነች፣ ግን በጣም ቆንጆ ኤርትራዊ ነበረች።
ግን
የሆነች እንትን ምናምን ኮምፐርሳቷ ፈልቀቅ አርጓታል።
አረ
አይገናኝ።
ስሚ ስሚ፣ በጣም በቃ ምልሽ የሌለ ቀሽት ነሽ፣ ቀይ ነሽ ምናምን ነገር።
ኤርትራና እንትኖች በጣም ቆንጆች ናቸው።
አልገባሽም ምናምን እንዲህ እያለፍኩ ምናምን ነገር እየሾፍኩ ምናምን ምናምን ትልባለህ። ቀልብ ነው የሚገፈፈው ምናምን።
ውበት እያደነቅ
Bro አልገባም፣ ታስደነግጣል። ለምንድን ነው ግን tone ኡ tone ኡ የሆነ እንትን ነው
እንዴት ቁርጥ ሊል እንደሚችል አስብ።
የሚያስደነግጥ ነገር አለ ትንሽ።
የሆነ ነገር record ስታደርግ ምናምን ግን ደስ ይላል ታውቃለህ።
ከ mood አድርገው ኧረ mood
የሆነ energy አለ፣ በቃ ደስ የሚል መንፈስ አለ።
ክልል ምናምን ወጥተሽ ቀልደሽ ታውቂያለሽ? እንዴት ነበር በእናትሽ?
እና እንዴት ነው?
በጣም ሁሉም ኮሜዲያን የሚፈራውና ገጠመኝ አለው።
እስቲ በእናትሽ።
So የኔ experience ምንድን ነው መሰለህ፣ እንደ ሌሎቹ ይሄ ለክልል crowd አይደለም የቀለድኩት። የኔ እንትን ነው ለሆነ የሆነ show ሊሰሩ ላንጋኖ ቢቹ ዳር መድረክ ሰርተው ለ audience ስድስት ሰው ነው የነበር።
ለስድስት ሰው።
ለስድስት ሰው ነው እንዳለ ቲክቶከሮች ናቸው። ደብሯቸዋል ማለት ነው። ለስራ ተከፍሏቸው ነው የመጡት። 2-3 ቀን አሳድረውናል። ቀርዝዟል ሁሉ። ፕሮዲውሰሩ አለ እዚህ ጋር ጫት እየቃመ እየከተከተ ነው። ጀምር ምናምን ነገር። ኮሜዲ እንደጀመርኩ ነው።
አስበው እግዚአብሔር።
ኮሜዲ የቅድሙ ያየሽው የ class ኡ ቀልድ አለ፣ እሱን ነው የቀለድኩት። ማለት ይኸውልህ ለ class የሚሆን ቀልድ ነው ያ ቀልድ፣ ግን በቃ አይሁን። በዛ ላይ የዛሬ ስንት ዓመት የተቀለደ ቀልድ እንጋ ቀለድኩ ቀለድኩ፣ ወፍ የለም። ዓለም አቀፍ ምናምን ነበሩ። ጉፍጥጥ ብሎ በቃ እንዲህ ምናምን ይሾፉኛል ምናምን። ቀለድኩ፣ አልኩት አልኩት፣ አዎ።
ቆይ፣ ኧረ ተይ፣ ሁለት ታስደርገኝ ነው ሲያስጠላ።
አልኩት፣ አልኩት። አልኩት አልኩት።
ታይ ምን ለምን beep ታደርገዋለህ?
ምን ችግር አለው?
ምን አስጨነቀ?
አልኩት አልኩት፣ በቃ ምንም በቃ ንቅንቅ የለም። ከዛ ጨረስኩና ልክ ልወርድ ስል ፕሮዲውሰሯ ጣጣ እያለች አሪፍ ነው አሪፍ ነው አንድ ድገሚ አለኝ።
ቀልድ ድገም ስትባል።
ይኸውልህ በዛ ሰዓት ማለት ነው በሄድኩበት ቦታ እሷን ቀልድ ነው ስቀልድ የነበረው። ከሱ ውጭ አንድ ቀልጄ የነበረው ቀልድ ስለ ማትሪክ ምናምን ነበረ። ገርጥቼ ነበር። ግርጥት የመጀመሪያ ቦሜ እሱ ነበረ። ተከፍሎኛል፣ እዚህ የመጣሁት ለስራ ነው፣ ልግባው አልኩት። ይኸውልህ ትቼው ነበር እሱ material በቃ ከእንትኔ ሰርዤዋለሁ። ገቡልሽ አልኩ። የሆነ ግማሽ ላይ ስደርስ ቀልዱም ጠፍቶብኛል፣ የሚስቅም ሰው የለም፣ ድምፄ እየቀጠነ ነው እና ምናምን እና ምናምን የሚል ድምፅ። አይ በቃኝ አይ በቃኝ በቃኝ አልኩትና እጥፍ ብዬ እየሮጥኩ ነው የወረድኩት። ዱብ ዱብ እንዲህ እያልኩ ሄድኩና ከፋኝ ነው የምልህ፣ ከፋኝ።
ኧረ
እንደው ተርፈሻል እንዲህ።
አንተ crowd ቁስሉ ግን
ስድስት መሆናቸው ጠቀመሽ።
ከዛ ደግሞ ዝም ብሎ በቃ humor ሊገባቸው የሚችሉ ነው ናቸው።
አይደለም። አይደለም፣ ስድስትም ሆኑ 50ም ሆኑ
ፊት ያለ
ከሳተ ሳተ።
ልብህ ይሰበራል። በቃ ትጎዳለህ።
ሳሎ ስድስቱ ክብ ሰርተው ሲያወሩ።
ኧረ በስመ አብ፣ አላወሩም ብለሽ ነው? እኔ እኮ የራሴን በቃ እንትን ምናምን picture እያደረግኩ ስስቅ ነበር፣ ስቀልድ ነበር።
ታያቸዋለሽ ግን እንደዚህ አሁን መድረክ ላይ ምናምን?
እነዚህን ባታያቸው ይመረጣል። More ወደ ዛፉ ምናምን።
ኧረ ነፍም ሲሆን ነፍም ሲሆን በቃ እንዲህ ስታያቸው ምናምን።
እንዴ! እንዴ አንተ እንዲህ እንዲህ ምናምን እያልክ እየተሳደብክ እኮ ነው።
እንደዛ እኔ
እንደዛ
እሱ peace ነው እኮ ከእንትኑ ጋር መቀለድ peace ነው።
በጣም ደስ ይላል።
እያሳቀቅክ ማለት በጣምም push ማድረግ የለብም፣ audience ን ማስደበር የለብም።
ሊዝናና መጥቶ እንዴ አንተ ውጪ በጣም ነው push የሚያደርጉት።
እንዴ ግን ትንሽ ጣል ማድረግ ምናምን።
ውጪ እኮ እንትን ያ ስሙ ጠፋኝ፣ ኢትዮጵያዊ ነኝ ምናምን ብለው የቀለደውን ቀልድ ሰምተህ እኔ በልጅነቴ trauma በጣም ነው በቃ እኔ አሁን ኢትዮጵያ
በጣም ደስ የሚለው።
ከባድ ነው።
ሊደብረኝ ነው የሚገባው ግን ሳቅ።
ያስቃል እንዴ፣ ያስቃል በጣም ያስቃል።
ምግብ ስጧት በእኔ ውጪ።
አይቼዋለሁ።
አዎ፣ በጣም peace ነው። ከውጭ የሚመችሽ ኮሜዲያን ነው?
እኔ አሁን እምልሽ የሆነ ሰዓት currently so ምን አለ መሰለሽ፣ current የሚመችህ ነው የሚኖረው። እኔ ኬቨን ሃርት ultimately ይመቸኛል፣ ግን አሁን አሉ በቃ እንዲህ more ከኔ ጋር relatable የሆኑ ምናምን አለ።
ኬቨን ሃርት ጋር።
ክሪስ ዲሊያ የሚባል freak አለ። እሱ አሁን በጣም የምከታተለው ምናምን እሱ ነው እና
ይሁን፣ እኛ ስለማናቃቸው የፈለግከውን በል።
እንዲህ ስራው ላይ ስትሆኚ more እንትን ይላል።
አይ search እናደርግና እናያቸዋለን። ይገባሻል።
አዎ፣ ቅድም እንዳስረዳሁሽ።
ከሀገር ውስጥ አልልሽም ፍራኦል ነው።
አዎ፣ ፍራኦል።
እሺ እናጣለው እንዴ ከአንድ እስከ ሶስት አድርጋቸው ብለህ?
ከፍራኦል ውጪ ልትል አይ እንደዛ እንኳን ተይ።
ኧረ ተያቸው፣ እዛ ብላለች እንትን ላይ ሌላ ሌላ ፖድካስት ላይ ስላለ መደጋገም አያስፈልግም።
እሱ እኮ አስገድዶ ነው።
ሌላ ላይ ብሏል።
በጣም ትከታተላለህ አንተ።
እኔ
መጀመሪያ ኮሜዲሽ?
So ያው ከዚህ በፊትም ብዬዋለሁ፣ ያው የመጀመሪያ ፖድካስት ስላልሆነ class ነው የጀመርኩት። Class ይኸውልሽ የስነ ጽሁፍ ክፍለ ጊዜ ምናምን አለ አይደል? So እቀራለሁ በጣም። ስቀር ጀለሶች አሉ mood ሊይዙብኝ ምናምን፣ ቀልድ አቅራቢ መረጡኝ። ስገባ ቀልድ ታቀርባለህ ምናምን፣ አርብ ነው፣ ተዘጋጅ ተባልኩ።
ቀርተሽ ቀርተሽ ስትመጪ ማለት ነው።
ቀርቼ ስመጣ ምናምን ከዛ ገቦና ቤቴ ሳስበው ቀልድ normal ኡ ቀልድ አለ አይደል?
ሊያላግጡ እኮ ነው ጀለሶች።
አዎ፣ mood ሊይዙብኝ ነው።
እንኳን ፊዚክስ የሚያቀርበው አለ እናቴ
Assignment ምናምን የሚያቀርበው ጀለስ
ስንተኛ ክፍል ነው ትምህርት ያቆምከው ነው?
አተንሽ ነበር።
ስንተኛ ክፍል ነው ትምህርት ያቋረጥከው?
እኔ እንጃ።
ፊዚክስ ስነ ጽሁፍ ላይ ለምንድን ነው የሚቀርበው ነው ጥያቄ።
ስነ ጽሁፍ ብለሽኛል።
አዎ፣ ስነ ጽሁፍ ላይ።
የደከምከ ሰውዬ።
አይ፣ አግኝተናታል አግኝተናታል።
አንተ ድንቁር ያልኩ ሰው ነኝ።
ከችዴ ነው እንዲያቋረጥሽው አንቺ። አይ፣ እንትን አንልም ብቻ።
Expose አላረግም።
ብቻ ወደ story ስመለስልሽ class ውስጥ ምናምን ከዛ በቃ አመረርኩባቸው፣ stand up አደረግኩት። ከዛ ቀረብኩ ምናምን፣ በቃ ወደዱት። በየሳምንቱ አምጣ፣ ኬት ይመጣል ቀልድ ነው እንዴ? ከዛ ቪዲዮ ላለ high school እያለሁ ቀልድ ሳቀርብ ዩቲዩብ ላይ አለ።
ኧረ እባክሽ።
አሁንም አለ?
አለ አሁን። ማጥፋት ስለማልችል
ማን ለቆት? አንቺ ነሽ የለቀቅሽው?
በራሴ የድሮ ዩቲዩብ ሰራ ነበር ድሮ።
ኧረ እባክሽ።
አይ፣ አይቼዋለሁ ፖድካስቱ።
Okay፣ ዩቲዩብን ያየሽው መስሎኝ ልቤ ድንግጥ አለ።
አይ፣ አሪፍ ነው።
ምንድን ነው ስሙ? Check ማድረግ ይቻላል?
ይቻላል፣ ትችያለሽ።
እስቲ
የትምህርት ቤት ቀልዱን አይተህ ነው የተመለስነው።
እናንተ እንዳታዩት።
እናንተ እንዳታዩት description ላይ ያስቀምጥላችኋል።
አይ ግን እንትን ነው የሆነ ከጩጬነትሽም talent አለሽ ማለት ነው።
ባይገርምሽ ደግሞ ጩጬ እያለው ደግሞ ዩቲዩብ ላይ አለ እንደገና ቀልድ እየቀለድኩ ፈላ 5 ዓመት ምናምን እያለ።
ኧረ እባክሽ። 5 ዓመት ልጅ ሆነሽ ቀልድ ታውቂያለሽ?
አይ የምልህ ቀልዱ
ዩቲዩብ ታውቃለህ ወይ?
ዩቲዩብ ራሱ ከየት መጣ ነው?
ገብቶኝ እኮ አስወሩኝ፣ አፈጣጠናችሁብኝ እኮ። ቀልድ ቀልድ። So ምንድን ነው መሰልሽ፣ ታላላቅ ወንድሞች አሉኝ እና እነሱ የሚያወሩትን ቀልድ አይገባኝም ምን እንደማወራ ራሱ፣ ግን በቃ ቀልድ ነው ብዬ እያወራው ይቀርጸኝና አጎቴ ይፖስቷል ውጪ ምናምን ነገር ይሄድና ይፖስቷል። እና ባይገርምሽ 100 ምናምን ሺህ view አሉ።
አንቺ
በጣም የድሮ ነው፣ 10 ምናምን ዓመት በፊት። እና እንደዛ እንደዛ እያልክ ትፎግራለህ። እኔ ከፈላነቴ ነው ኮሜዲ ምናምን ትላለህ።
ኮሜዲ የመጣው እንደማንም መሆን አይደለም የጀመርኩት።
አሁን
ኧረ ቆይ ልጠይቅህ።
ስመለጥ አይደለም የጀመርኩት።
እሺ።
አሁን ይሄ እንትን ትችት እንዳይመስል ምንድን ነው?
ስመለጥ አይደለም።
አንቺ አንበሳው እኔ እኮ እውነት ጎበዝ ነሽ አንቺ።
እዛ ጋር ሰላም አላለኝም ብለህ ብታረግ ስድብ ታቆማለህ።
አሁን ኧረ ይመቻቸው። ስሚ ስሚ፣ አሁን እኔ የምታስቁኝ ነገር ማለት ነው ትችት ምናምን አይደለም።
ኧረ እንደው ተች ችግር
ስትሰበሰቡ ማለት ነው የምታስቀኝ አንድ እንትን አላችሁ። ልክ ትሰበሰቡ ያንቺ እንትን GOAT ሽ ኮሜዲያን ማን ነው ምናምን እዚህ ነበር አይደለም፣ አንተ ጥያቄውን ልጠይቀው ነው፣ እኔ ደግሞ ጭዌውን ነው የምልሽ።
ልለው እኮ ነበር።
ከዛ አንደኛው ብድግልና እንትና ምናምን ሲናገር እንትን ቀልዱን የሚደብቅበት ነገር ይመቸኛል ምናምን።
So ምንድን ነው?
ከዛ እንደዛ ታያቸዋለሽ፣ እንደዛ አይተሻቸው ምናምን በጣም እንትን ያደርግሽ ያጓጉ። እንደዚህ deeply ቀልድ የሚያዩ ሰዎች ከሆኑ unfair ናቸው ብለሽ ትሄጃለሽ stage ላይ በቃ።
አይ እኔ አሁን
በተለይ ትልቅ crowd ከሆነ ደግሞ ኧረ ይስታል።
እኔ እንጃ፣
እንትን አሁን እንደዚህ ይልሻል። አሁን ለምሳሌ ይሄ still ትችት አይደለም crowd አይ
የልቡን ካደረሰ
Still ትችት አይደለም እያለ ይነግራቸዋል።
አይደለም፣ ምን ይልሻል መሰለሽ፣ አሁን ለምሳሌ ሰብሰብ ብላችሁ ስታወሩ ነው ይሄ ነገር ይፈጠረው። እንደዚህ ይላል። አሁን ለምሳሌ እንትና crowd ን እንዴት control እንደሚያደርግ እሱ በጣም ያለው ምናምን ይልሻል።
እኮ ልንገርሽ ምን መሰለሽ?
ከዛ ጀለስን ስታየው ደግሞ Crowd ኡን አምልጦታል።
ያውራ።
Crowd ኡ የራሱ እንዴ የሆነ ሳምንት crowd ባለፈው ይልበት ማለት crowd ኡ ብቻውን እያወራ ነው እዚህ ጋር፣ እሱ እዛ እየተቀለደ ነው።
So ምን መሰለሽ፣ አይ no፣ አይ ላስረዳሽ ፈልጌ ነው።
ትችት አይደለም፣ ትመቹናላችሁ በጣም።
ምን አለ መሰለሽ፣ ኧረ
ፈራሁ እኮ አንተ። ኮሜዲያን መናገር እንዲህ ሰይፈ እኮ ቲክቶክ ጀምሯል።
አይ፣ ሰይፈ ያስደብራል።
እንዲህ እንዲህ ብሎ ነው የሚሰራበት። ያስደብረናል።
ያስደብራል።
አዎ፣ ያስደብረናል።
ግን ምንም በክፋት ሳይሆን በቀልድ በቃ ጠቅ ያደርጋል። So ምን አለ መሰለሽ፣
300 ሰው የሚየው ካለ እንደው ይከፋናል። እኛ ደግሞ በማይካችንም ይከፋናል። እኛ ቀድመን እንናገር ቀልዶች።
እንዳናቆም ከፈለጋችሁ አትተቹ።
አይ፣ ብትተችም እኮ የሆነ እንዲሻሻል በማሰብ ዞሮ ዞሮ የምታይ ከሆነ ምናምን የሚመች ከሆነ So ምን አለ መሰለሽ፣ በስራው ላይ ስትሆን ማለት እናንተ even አሁን ፖድካስት ላይ ምናምን ሌሎች እንደናንተ የሚጀምሩ ፖድካስቶችን ስታዩ normal ሰው ከሚያየው በ detail ነው የምታዩት።
እሱ ልክ ነው። እውነት እኔም በጣም በጣም እሱ ልክ ነሽ፣ በጣም ልክ ነሽ።
ገብቶሃል አይደል? አሁን ሌላ ሰው የሆነ normal ሰው አምጥተህ እንትን ፖድካስት አሁን ምንድን ነው ወቸው ጉድንና አዛዚ ፖድካስት ብትለው እድልም ላይሰጥ ይችላል። ገብቷል? ምንድን ነው የሚያየው? ይሄ በቃ ያለውን ግርግር ምናምን ነው የሚያየው። ልክ እኛም እንደ ኮሜዲያን የሆነ detail ነው የምታየው። አንተ እዚህ ጋር ኮሜዲያን ሆነ ሌላ ኮሜዲያን ስታይ የተጠቀመውን ቴክኒኮች ምናምን ነው የምታየው። ገና ነው ኮሜዲ ኢትዮጵያ ውስጥ ገና ነው። Obvious ነው፣ ይህ ግልጽ ነው። በተለይ stand-up comedy። ግን እንደ ኮሜዲያን ደግሞ ሆነ ስታይ ምንም ሙሉ እንትኑ set ኡ እንኳን አዛ ቢሆን የሆነች አሪፍ የሰራትን ነገር ይሄ ልጅ እንደዚህ አሪፍ ነው፣ ገብቶሻል?
ልክ ነሽ።
ግን ያው እንዲህ live ላይ መተህ ስታየው አንተ more በቃ አይተህ የሚያስቅን ነገር ነው እንጂ የምስቀው አሀ እዚህ ጋር ያደረገው ነገር አይቼዋለሁ ምናምን አትልም።
አትይም፣ ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ገብቶሻል?
አይመጣውም
ከዛ አንጻር ነው እኛ የምንተያየው ከሙያዊ angle ነው። ገብቶሻል?
እሺ።
ለዛ ነው።
ግን እኔ ደግሞ ምን አስባለሁ መሰለሽ፣ እነሱ ናቸው ደፍረው ይህንን ነገር እያረጉ ያሉት።
Okay።
በጣም ይመቻቸው።
እንዲህ በጣም ከባድ ነው። አንቺ አሁን እዛ ያ ሙሉ አዳራሽ crowd እንዴት ልታስቅ ትችላል?
እሱ በጣም ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ይከብዳል፣ በጣም ከባድ ነው።
በዛ ላይ ደግሞ ባጋጠማቸው ይሄ የ system ኡም ነገር sound ተበላሸ ማለት ቀልድ ልቀልድ ወጥተህ በጣም ከባድ ነው።
ከዛ ደግሞ እንዴ በጣም ከባድ ነው። እኔ እንዲ አንተ ራስህ እስቲ አስበው።
ግን እኔና አንቺ አሁን በሳምንት ራሱ notice ያደረግነው ምንድን ነው፣ ትልቅ crowd እና ትንሽ crowd ላይ በቃ ይለያያል።
ትንሽ
እና አሁን ይሄ
እንትንም ነው ነፃነት
Energy በጣም
የራሳቸው እንትን ሲሆን የራሳቸው crowd ኡን የሚያውቁት ሲሆን ኧረ ቀልዶቻቸው hit አይደሉ እንዴ?
By the way ማለት የሆነ የሚስቅል ሰው Energy ምናምን ሲኖር አንዴ ጨውውን ላደራረው ብዬ እኮ።
እኔ እባካችሁ። ቀጥይ፣ okay።
So ምን አለ የሚመችሽ energy የሆነ የሚመችሽ እንትን ላይ ስትሆን even የሆነ አዛ material ይዘህ መተህ ራሱ energy ይጋባል።
Crowd ኡ cheer ካረገ ልክ ነሽ። አዎ።
በዛ ላይ ደግሞ በቃ ሲስቅልህ ሰው መድረክ ላይ ስትሆን ተሳቀልህ ማለት fuel ነው። አሪፉ ቀልድ የሆነ ይሻሻላል or የሆነ ነገር ትጨምራለህ እዛ ጋር፣
የአንቺም እንትን እያለ ነው የሚሄደው። ልክ ነሽ፣ በጣም ልክ ነሽ።
በቃ የሆነ አሪፍ crowd ስታገኝ እንደዛ።
በአሁኑ ያየሁት ደግሞ ማለት ነው ምን ይመስለኝ ነበር መሰለኝ ሲያወሩ ምና አረ ነፃነቱ ቢኖረን የኮሜዲ ስንቀልድ ጥግ ድረስ በቃ መቀለድ ማውራት የፈለግነውን ነገር ብናወራ በጣም peace ነበር ምናምን ሲሉና እዛ ላይ ሳያቸው አረ ዋቴያቸው ነው እንዴ ምናምን እላለሁ።
በጣም።
ግን አሁን ሄጄ ሳይ ማለት ነው ሄጄ ሳይ የምርም በቃ ሰው ትቷቸው ባይተቻቸው ይሄን ነገር ለምን ተናገርክ ባይላቸውና ቢተዋቸው ትልቁንም crowd ማለት ነው በደንብ መያዝ ይችላሉ።
እሱ እንትን አይደለም፣ ችግር አይደለም እሱ።
አሁን ያየሁት ባለፈው ያየሁት እሱን ነው። በቃ በደንብ እንትን ማለት ይችላሉ።
ግን still ደግሞ እንትንም ማለት አለባቸው። ይሄ offensive ያልሆኑ ቀልዶችንም ለትልቅ crowd ም ቀልዶ ማሳቅ መልመድም አለባቸው።
ኧረ እኔ አንተ
ልክ ነሽ።
ግዴታ ትንሽ
ይኸውልህ፣ አንተ አሁን እኔ እናንተ አውርተን ልንስቅ የምንችለው ምን ስናወራ ነው?
ልክ ነሽ። By the way ይሄ ነገር አዎ ችግር ነው።
እንዲህ ቁጭ ብለን ቁም ነገር አውርተን እንስቃለን እና ታዲያ?
እኮ ሲጠቁር ነው። እኮ መጥቆሩ እኮ እኛማ እኮ ተበላሸ እኮ በቃ የኛ humor ማ እኮ አዛው ነው።
እኮ በቃ አሁን ሰው ሊያስቀው የሚችለው በቃ የሆነ dark ነገር ሲሆን ነው።
So አሁን የእንትናን አይተሽዋል? የፍራውልን አይተዋል?
እኮ አሁን
ፍራኦል እኮ ያስቃል። ትልቅ stage ላይ በጣም ነው የሚያስቀው።
Dark አይደለም Dark አይደለም።
እኮ ለምን አለው መሀል ላይ የሚከተው dark።
አይደለም የሆነ አለው። አይ dark አላየህም እንዴ? Dark ሲቀለድ እኮ የፍራኦል እኮ በጣም clean ነው
አንተ
አይደለ?
እምልሽ። ትንሽ dirty ሊሆን ይችላል ገብቷል።
ግን አሪፍ ነው።
የሆነ ማንኛውም topic ይሄ በቃ የማይካደው ነገር ከታሸ አሪፍ ነገር ይወጣል። እና ይሄ በእንትኑ እንትን አልተፈቀደልንም ምናምን ነገር ብሎ ማሳበቡ ሰበብ አይደለም። ለምን መሰለህ? በቃ ይሄ እንደ art ነቱ አንተ መናገር የፈለግከውን ነገር ያሉትን ነገሮች አይተህ ግን safe የሆነችዋን የሆነች loophole ፈልገሽ መናገር መቻል ነው። ገብቷል። Still dark ሆኖ ማለት ነው።
ግን ደግሞ ምን አስባለሁ መሰልሽ፣ አሁን አንድ ነገር በቃ ቀልድበት ምናምን ተብሎ ቢፈቀድልህ ሰው የሚደብረው አይመስልም? የሆነ የተያዘ ነገር ላይ ስትቀልድና አሁን መንግስት ላይ ስትቀልድ አሁን ሰው ስለሚፈራ ምናምን ይስቅልሃል። መንግስት ግን በቃ ቀልድብኝ ምናምን ብሎ ቢተውክ ሰው ይስቃል አይመስልም?
አይ፣ still
ሁሉም ሰው ያኔ የምን ጨዋታ ይሆናል መሰለህ?
normal ስለሚሆን ይተዋል።
Actually የችሎታ ጨዋታ ይሆናል። የሚችለው ኮሜዲያን ያኔ ነው የሚለየው።
በቃ ያኔ ይለይ ነበር።
ገብቷል። እዚህ ጋር አሁን በቃ የተከለከሉ ነገሮችን እያነሳሽ የምታስቂ ከሆነ የኔ አሁን አብዛኛው dirty ነው እና more ለመቀነስ Clean ለማድረግ clean ጨዋታ ተጫውቶ ማሳቅ በጣም ከባድ ነገር።
ነው ግን?
ከባድ ነው እንዴ? እንዴት ይሳቃል? ኧረ
ያ ነው በቃ አንተ አሪፍ ኮሜዲያን ካየህ በቃ clean ነገር አውርቶ ፍርስ ካልክ በቃ ጀግና ነው ነው የምትለው።
ካሳቀ አንቺ ኮሜዲያን አሁን stand-up ስትጀምሪ ነው ኮሜዲን በደንብ ማየት የጀመርሽው ወይስ?
አይ በፊትም አይ ነበረ፣ ግን እንደዚህ በጣም አላይም። አሁን ያው ከስራም angle
ሁለት ፖድካስት ላይ ያየው GOAT ፍራኦል ነው GOAT አልሽ።
አዎ እኔ ፍራኦል በጣም ነው የማደንቀው።
እዛም እኮ
ጎበዝ ነው።
በጣም ነው የማደንቀው።
ፍራኦል ማለት ምናምን አጠገቧ ቁጭ አድርጋ
በጣም
መቼ?
ያኔ እነሱ ጊዜ።
አዎ ኧረ እኔ በጣም ስለማደንቀው ነው የምልህ። ከደሞ እዛ አውራ ላይ አይደለ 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 አይደለ
ስለጠራ
ቀጣይ በሄድበት ፖድካስት ላይ ደግሞ አዛዚዎች ኧረ ይመቻቸው።
አውራ ላይ No, no, no. Okay እንደዛ አልፈልግም ነው ችግር የለውም ሞልጫለሁ እኮ እቺን ኮፍያ አውልቋት አያውቅም አዛዚ ምናምን ብዬ እንዳወራ ነው የምፈልገው።
አንቺ ፖድካስቱን ያያል ምን እንዳሉት ታውቂያለሽ?
ምን አልሽ?
እንዳይከሱ አሉት። መርሴዲስ እንዳይከሱ አውልቀው እንጂ አሉት።
ስጦታ ይዤ መምጣት ነበረብኝ።
ኮፍያ እሱ በጣም peace የሚያሳስብሽ።
Cap ነገር ጥሪኝ ድጌ በቃ። ችግር የለም። ኮሜዲያን እባክህ mic ከሰጠኸው የትም ያወራል። በጣም ነው ደስ የሚለን በዚህ እኔ አሁን ይቺ mic ደግሞ የኮሜዲ አይነት ደስ ነው ያለኝ።
ቀልድ ቀልድ
ደስ በቃ እና እጄላችሁ የመጣሁት ምናምን ነገር ማለት ነው የፈለኩት።
እሺ አሁን material ስታዘጋጁ ምናምን አሁን አንቺ ስትጽፊ ምናምን ማለት ነው ምን አይነት time ምናምን ትፈልጊያለሽ?
So ምንድነው የኔ ከሰው ሰው ይለያያል።
እኮ ያንቺ
የእኔ ምንድነው idea ዎች ድንገት ነው የሚመጡልህ። ቁጭ ብለህ አታመጣውም። አንዳንዴ idea ዎች ሲመጡ ይዛችኋለሁ። Notebook ከኪስ አይጠፋም ሁሌም notebook እና እስክሪብቶ። ከዛ ትጽፈዋለህ። ከዛ የሆነ ቀን ደግሞ ስትቀመጥ ያንን idea ታሰፈዋለህ በደንብ በቃ detail ገብተህ ጭምቅ አድርገሽ ታውጪዋለሽ idea ውን ያለውን ነገር። ከዛ እንሄዳለን፣ meeting አለን ሁሌ meeting፣ ኮሜዲያኖች እንሰባስባለን። ይሄ እንዴት ነው ምናምን ነገር።
እዛው እንደተሰበሰባችሁ ነበር ባንድ
አይደለም አይደለም፣ እኔ የለሁበትም ዛሬ ተይዘሻል።
ጨዌ ነው።
አይመች ኧረ።
ስሚ፣ ማላይ ነው የምታላግጠው።
ማሳፈስ ነው እነዚህንማ።
ምን አሁን ስብሰባችሁ እኔ እንጃ ኮሜዲያን ጨረሰ እኮ፣ አልጨረሰም?
ስብሰባ ቆይ ኧረ ያወራልን።
ልቀጥል እዛው እንዳላችሁ ችግር የለም መሰማማት የለም ግን ችግር የለም።
ታዲያ ለምን ትቀልዳለህ ሳይጨርስ?
አይ እንዲህ ነው እኛ ጋርም እዛም አይተሽ ከሆነ የሳቅ ሴንትራሉ ላይ ምንም መሰማማት የለም መጮህ ነው።
እና ፖድካስት እኮ ነው። እኛ እኮ interview ላደረግሽ አይደለም የጠራሁት እንድናወራ ነው በቃ።
ልክ ነሽ። ተመችቶኛል እኮ።
አታስጨንቀኝ።
አዎ፣ አታስጨንቀኝ።
ምንድን አድርግ
ገና ለገና አንዱ አገዘው ሰው ስንት ነገር አድርጎ ይጠር። Anyways እንትን ነው እንሰባሰብና እንዳለ ማለት እዚህ ጋር እንዲህ ይነፈራል ምናምን ብለህ አትጠብቅም።
Serious
እንዲህ ምናምን ብሎ ምንድን ነው ያለሽ ምናምን ትባያለሽ።
ኧረ
አዎ። ማለት ያው ምልህ አይ እንዲህ serious ስልህ እንዳታከብደው ምልህ በቃ ቀልደህ ኮሜዲያን ይህን ያህል ኮሜዲያኖቹን ለማሳቅ ይከብዳል።
ለነገሩ ስራ አይደል እንዴ? አዎ።
ግን በቃ potential ካለው እዛው ይወራበታል material ኡ ምናምን። ከዛ እዚህ ጋር ጨምሪበት፣ ይሄንን አስተካክዩ፣ ይሄንን እስቲ ወደዚህ direction ወስደ ሞክረውና next time እናወራበታለን ምናምን እንባባላለን። ካልሆነም አይ ተው እዚህ ነገር ምናምን ትባያለሽ።
ይቅርብህ ምናምን። ማነው serious ኡ ጀለስ ከእናንተ ውስጥ ስትሰበሰቡ?
እንትን ላይ ኮሜዲ ላይ እንዲህ ስንወያይ ማለት serious ነገር ብሎ ነገር የለም።
ማኑ ኮስተር ብሎ
እውነት ለመናገር ኮሜዲ ስታወራ roast እየተደራረክ ነው፣ ቀልድህ ላይ mood እየተያዘብ ነው። በጣም በቃ የሌለ ነው energy።
ያበደ ጀማ ነው እኮ።
ማንም ማንም ላይ bully ለማድረግ shame የሚይዘው የለም። ገብቶሻል?
ያ ደግሞ ያጠነክራል።
በጣም ነው የሚያጠነክረው እና
ከእነሱ ኮሜዲያን በላይ እኔ ላስከፋ አልችልም በምንም ታም።
ምንም አታደርገኝም እንዴ?
አትችልም። ምንም ልታመጣ
የእነሱ መዘዛ ምናምን አንተ
በጣም ከባድ።
ግን አንቺም በቃ ትለምዳለህ። አሁን ይሄ crowd work ላይ ምናምን የሆነ ሰው የሆነ ነገር ቢል ትይዋለሽ።
የመጀመሪያ ስብሰባቸው ላይ ስትገባ ነው ልደነግጥ የምትችለው። እሱ ከባድ ሊሆን ይችላል።
የመጀመሪያ ስብሰባ አረሰውም።
ብቻ ቆይ።
ምን ተፈጠረ?
የመጀመሪያ ስብሰባ እንዲህ በቃ ከቦን የጠበቁኝ ምናምን ነገር ከዛ እየተወያዩ ነው እና የሆነ ቢሮ ነበረ እና ቁጭ አልኩኝ።
አዲስ ኮሜዲያን
እዚህ ጋር ደቅ በይ ምናምን ተባልኩልሽ። ቁጭ አልኩ፣ ያወራሉ ምናምን ነገር። እኔ ምናምን በቃ ናሆም ነበር፣ ናሆምን ታውቁታላችሁ ነበረ ምናምን ነገር በቃ material ኣቸው ላይ እና እስቲ አንቺ ምንድን ነው ያለሽ ምናምን ተባልኩ። ከዛ አይ ቪዲዮ ምናምን አሳዩቸው። ከዛ ማን ይመጣል? ፍራውል። ፍራውል ታውቃለህ እንግዲህ በቃ ታውቂዋለሽ፣ ከ quarantine ጀምሮ ደስ አለኝ በቃ አልኩሽ። ከዛ ሳሳያቸው ተመቻቸው። የ class ኡን ቅድም ያየሽው አለ፣ እሱን ሳሳያቸው በቃ አሪፍ ነው ምናምን ይገባታል ይቺ ኮሜዲ ምናምን ተባልኩ። ከዛ በቃ እዛው ድገምልን አሉኝ። The most awkward ነገር comedy meeting ላይ ድገሙ ነው። Material ኡን stage ላይ እንደምታቀርብ አድርገህ እዛው rehearse ሲደረግ ማለት ነው። እና እሱ ትንሽ ይከብድ ነበር። አቅርቤ ማላቅ ሰውዬ ከስንት ዓመት በኋላ እዛ ሄጄ አቀረብኩላቸው።
ማን ነው አሁን እዛ team ላይ በደንብ guide
እንትን የሚለው
እኮ
ሲያደርግ ጥሩ ሰው?
guide ሲያደርግ ጀግና ማለት ነው ሰይፈ ነው በቃ።
እሱ ነው።
አዲስ ሰው ሲመጣ በቃ ማንም ይመሰክራል።
ሌላም ሰዎች ሲሉ ሰምቻለሁ።
ሰይፈ በቃ ይደውልላል እንዴ ምናምን ትላለህ። ደውሎልህ ጻፍክ ምናምን ይላል።
Nice.
ምን አዲስ ነገር አለ ምናምን።
በጣም አንተ ጎበዝ ነው።
እንዲያድግ የሚፈልጉ ሰዎች ናቸው ግን።
በጣም በቃ ሰው እንዲያድግ የሚፈልግ ሰው ታውቃለህ።
Nice፣ በጣም ጸዴ።
ከዛ ምንድን ነው የሆነ ነገር ትነግረዋለህ፣ ያስረዳሃል። በቃ punch line ምናምን ምናምን። እኔ አሁን የመጀመሪያ በደንብ እንትን ያለኝ እሱ ነው። በቃ ስለ ኮሜዲ ምናምን ለሚጀምሩ ሰዎች theory ው ምናምን ነገር በደንብ እንትን ይላል እና በጣም ሰይፈ ይመቸው፣ ጸዴ ሰው።
አይ እንዳለ ኮሜዲ እንትኖች community ው ይመቻችሁ፣ ጸዴ ናችሁ።
በጣም እየለፋ ያለ community ነው።
እና የሚያድግም ይመስል የሆነ
የምር እንትን
ተክ እያለ
ፎክተክ እና
እንደ ይሄ ሳይበተን ትንሽ ቢቀጥል በጣም peace ነው የሚሆነው።
ኧረ ለምን ይበተናል?
No ስለ በቃ ይሄ ልፋት
ብር ስለሌለው market ኡ ብለህ ነው እየተቸህ ነው አይደለም? ግልጽ ሆነን እንነጋገር።
ሲጀመር ጃሚ ላይ tip እናደርጋለን።
አንተ ጃሚን አንቺ ኧረ ማስታወቂያ እንደውም እዚህ ይሄ episode
Promo ይላል።
ትኬት እንዲሰጡን እኮ ነው።
ሲወጣ ጃሚ እንደውም እንትን እንላለን፣ ጃሚ እንሰራለን።
ትኬት እንዲሰጡን አየሽ፣ አሁን ትሰጡናላችሁ፣ ትኬት ትሰጡናላችሁ።
እሺ ጃሚ link እንትን እንላለን።
ችግር
ጃሚ ላይ tip አርጉላቸው ሳቅ
አርጉላቸው ሳቅ ሴንተር ያለ እኛ እቺ አንተ የሚዲያ ሰው አልሆነች አንበሳው
መቼ?
እንትን ማለት ትችላላችሁ መሰለኝ እናንተ ከፍታችሁ ምናምን ነገር tip ኣችሁ
ጃሚ ላይ እንትን claim ማድረግ
እኮ አዎ።
እንትን እንላለን፣ እንጀምራለን። ቆይ በደንብ promote እናደርግ።
ለዛሬ ሳቅ ሴንትራልን tip አድርጉና ከዚህ በኋላ ግን እኛ ነው
ከእኔ ቀጣይ ጀምሮ እኛ እንጀምራለን። ብቻ በጣም ጸዴ ነው።
እና አይ በጣም እየለፋ ያለ ጀማ ነው።
ውይ አዎ፣ በጣም።
ከዛ ደግሞ አንድ ቀን ይበረግዳል። የምር
አሁንም አሪፍ ነው፣ የሚያድግ ነገር ነው ያስታውቃል።
እኮ የሚያድግ ነው በጣም።
ምልህ በእንትን በረገደም አልበረገደም በ passion የሚሰራ ስራ እና በቃ ትሰራዋለህ።
በጣም አዎ። በጣም መጠየቅ የምፈልገው ጥያቄ ይሄ ቦምብ የምትሉት ነገር እንዴት ነው?
So ቦምብ ማለት ከ definition ኑ ልጀምርልሽ ወይስ?
አይ definition ኑን already እናውቀዋለን።
ያው ለሰውም So ቦምብ ማድረግ ማለት
አዎ፣ ለሰው ልክ ነሽ። እማቅ ሰው አልመስልም፣ አላውቅም። እግዚአብሔር አፈርኩኝ ታውቃለህ፣ በራሴ አታውቅም በለኝ።
አይ
ሲጀመር ዝም በል።
So ቦምብ ማድረግ ማለት technically በቃ ቀልድ፣ በቃ አንቺ በቃ ዛሬ ገደልኳቸው ምናምን ብለሽ ሄደሽ እና ምናምን እንደዚህ እያወሩ ምናምን ነገር እንዲህ ገልመጥ እያደረጉ ሲመለሱ ወደ ጭዌያቸው ማለት በቃ ከኒውክሊር ቦምብ ምናምን ነገር።
በጣም
ሁለተኛ ማለት ነው።
ያ ደግሞ እንትን አትልም፣ እንዲያረጋል ብለህ አታስብም፣ ግን እሱ ነው የባሰ እንድትመለስ የሚያደርግ። የሆነ weird ነገር አለው ኮሜዲ by the way።
እኔ
ባልሳቁልህ ቁጥር እልህ ነው የሚይዝህ እንጂ የምር እልህ እየያዘ በቃ ማለት በቃ ስላልሳቁልህ መቅረት እኮ መሸነፍ እኮ ነው።
ኧረ አትቀልድ። አዎ፣ እሱ ልክ ግን እንደዛ የጠፋ ሰው የለም ይኖራል። አ?
ኧረ ይኖራል።
ይኖራል፣ ግን mostly በአንድ ጊዜ አይጠፉም።
ይመለሳሉ። እንዴት ነው እሺ እንትን የምታደርገው?
እምቢ ሲላቸው ነው ሞክረው ሞክረው
እንዳይጠፉ የሚያደርጋቸው ሲመስለኝ ያ ስብሰባቸው ምናምን እንዳይጠፉ ያደርጋቸዋል።
Community ው? ግን support ትደራረጋላችሁ።
ደውለህ
እኮ እንትን አሁን ኮረነስኩ ብሎ ሊጠፋ ሲል ይደወልለታል።
በጣም፣
ገባ? እሱ
አያስቅም እኮ ግን አድገመው ምናምን።
አይ በቃ እንረዳዳለን።
እሱ አይ ወደፊት peace ይሆናሉ።
ስንጽፍ እኮ እንረዳዳለን እኮ። So ምን መሰለህ
በጽሁፍ እናስገባላቸዋለን ጥያቄው።
በመጀመሪያ ይኸውልሽ ኮሜዲ ስትመጪ ምናምን እንዴት ነው ሌላ የምትሰራው ስራ ከሌለህ ነው።
መስፈርት አንድ ስራ ፈት።
ስራ ፈት መሆኑ ነው። ከዛ ትንሽ በቃ passion ካለሽ
ሙሉ ሰዓትን የሚሰጥ በሚለው ይስተካከል።
አይ ቆይ ከ passion በፊት ግን የሆነ ጀለሶቹ የምታስቀው ጀለስ መሆን አለብህ ይመስለኛል።
በቃ የሆነ ተስፋ የሚሰጥ ሰው ያለ ሰው መሆን አለብህ።
ይህ የሚጫወተው ጀለስ ካለሽ አሁን ሄኖክ ከመሬት ተነስቶ ሄዶ ኮሜዲያን መሆን አይችልም።
ገብቶሃል? የሆነ የሆነ ቦታ ስታይ
አይችልም። ከየት መጥቶ ሳይበላ።
ምክንያት ሳይበላ ኧረ ብቻ በቃ ትንሽ የሆነ ፍላጎቱ የሆነ ጀማ ተሰብስቦ ስትጫወቺ ኧረ መቀለድ አለብኝ ምናምን የሚያስብል ጭዌ ከተጫወትሽ ብሞክረው to be honest ለሁሉም ሰው ይሆናል ኮሜዲ። ምክንያቱም የሁሉም ሰው No.
ማያስቅ ሰው አለ፣ ችክ ያለ ሰው።
እኮ ያም ሰው እንዴት ነው ሙዚቃ ላይ አሁን ድምፅን እስክታገኝ ምናምን የሚባል ነገር የለም? እንደዛ በቃ
ለነገሩ
ሊሆን ይችላል።
ሁሉም ሰው ይሆናል።
በልፋት ሊመጣ ይችላል።
የሆነ ጊዜን ከሰጠው አይናት እንዴ
አንድ ነገርን 100% ከሰጠው በጣም እሱ እስማማበታለሁ።
በቃ ፈልገህ የምር ጊዜን ከሰጠው ትሆናል።
ብቻ
እና የየሰው point of view ደግሞ ይለያያል።
ምንድን አሁን
ለዛ ያንተን angle ሁሉም ሰው ማየት ይፈልጋል። ለዛ አሪፍ ኮሜዲ career ህን ማስጀመሪያ ዘዴ ደግሞ አሪፍ ጭዌ ይዘህ ገግመህ open mic ላይ ማስቀመጥ፣ ራሱ መጥቶ ያናግርሻል።
አይደለ?
አሪፍ ጭዌ ከተጫወትሽ በቃ
አሪፍ ከነበረ ምናምን ደግሞ በደንብ ነው attention ሰጥቶ የሚያየው።
እኔ እንዳስተያየት
እንዴ Talent
ያየሁት ነበር።
ቆሞ አዎ፣ በደንብ ያያል።
ታድናለች። እንዲህ አሳ ማጥመጃዋን ይዛ ነው ዱቅ የምትለው።
እኛ ያልጠየቅንሽ ነገር አለ?
ኧረ ምን ብጠየቅ ደስ ይለኝ ነበር
እስቲ እነዚህ ዝም ዝም ብሎ እነዚህ አውርተው አውርተው ምናምን።
ያው ገብቶሻል። የመጀመሪያ ስላለ
እዛኛው ላይ ገብታችሁ check አድርጉት የቀረውን።
የቀረው ኮሜዲውን እዩት እስቲ እንትን የምትሉ ሰዎች ቢያዩት ደስ ይለኛል። ከዚህ በፊት የሰራሁት
በጣም እዩት።
ዩቲዩብ
አዎ።
ኮሜዲውን እዩት፣ description ላይ ያስቀምጥላችኋለሁ።
የሳቅ ሴንትራል?
ቆንጆ ነው።
በጣም ጸዴ፣ በጣም ጸዴ።
ኧረ በጣም ነው የሳኩት።
Video edit አደርጋለሁ።
ግን ምን እንደጠየቀው እኮ አይሰማችሁም
እኮ እኛ ከዚህ ከኮሜዲያን ውጪ
ይቻላል።
ከኮሜዲው ውጪ።
ከኮሜዲያን ውጪ።
ከኮሜዲው ውጪ። ኮሜዲያን ውጪ አይባልም።
ሰው ነኝ ምናምን ነው መልሱ ሊሆን የሚችለው።
ከኮሜዲው ውጪ ምንድነው?
እና እንትን ምናምን እሰራለሁ፣ video edit ምናምን አደርጋለሁ።
Side hustle ነገር። Nice.
በቃ እንዲህ ግራፊክስ ምናምን ነገር ነክ ነገሮች እሞካክራለሁ። Video editing ግን mainly እሱን ነው የምሰራው።
አሁን freelance ምናምን?
አዎ፣ freelance አደርጋለሁ።
Nice፣ በጣም አሪፍ።
አዎ፣ ያበደ ነው።
ታዲያ እሱን እየሰራሽ እኮ social media ሽ በጣም መንቀሳቀስ ነበረበት።
አይ፣ አይ፣ እንትን ነዋ ደግሞ ልክ እዚህ ስራው ላይ ካለህ ደግሞ expectation ምንድን ነው?
ራሷ edit እያደረገች።
መስራት የምፈልገው ነገር ትልቅ ነው። እኔና ሄኖክ ስናወራ ሰማ ለዛ አትሰራም።
በዛ ላይ ደግሞ እንዲህ Freelance ሲሆን client ኦች demanding ናቸው በጣም እና energy ሽን በቃ ሌሊቱንም ቀኑንም ነው የምታዛቢው። አሁን ገብቼ ራሱ የምጣድበት ስራ አለኝ።
ኧረ እባክሽ።
አዎ።
Time ሽን በላ ነው።
ኧረ schedule አድርጌ ነው የመጣሁት።
ወገኛ።
ትናንትና ማታ ና ብለኝ።
በአንድ ቀን አታስለፋንም።
መንገድ ላይ አንድ ያገኘ ልትጠገረሪ ምናምን ያስብሽ።
እንዴ?
ኮሜዲ ላይ ማለት
ኮሜዲውን ነው። እኔ ኮሜዲውን special ምናምን አስቤያለሁ።
Special series።
አዎ፣ ግድ ነው። ጸዴ special እንሰራለን።
በቅርብ ይኖራል?
አይ ቅርብ ጊዜ አይኖርም፣ ግን event ኦች ላይ ምናምን።
እነዚህ open mic ምናምን ትኖሪያለሽ?
አረ እኖራለሁ እንዴ እኖራለሁ። ግድ perform ካላረክ ይጠፋል።
አዎ፣ እኔም ይመስለኛል stage ኡን ራሱ control ማድረግ የምፈሪ ምናምን nervous ከሆንክ እኮ ይስትባል።
እኔ nervous አልሆንም።
ኧረ አይሆንም።
ለማጋነን ምናምን አይደለም።
አይ አትሆኝም።
እኔ አልደነግጥም። Stage ግን stage በበዛ ቁጥር experience ነው በቃ።
በጣም።
የሆነ ነገር ትማርበታል የሆነ stage ስትሰራ እና የኮሜዲያን እንትኑ በ stage ነው እንትን የሚለው የሚጽፍ ቀን በቀን የሚጽፍ እና the most stage ያገኘ ሰው።
አሁን ግን ጠፍተሻል ጭራሽ።
አዎ፣ ያው ኑሮ ያው ተፍ ተፍ እያለ ምናምን።
ቅድም እንትን ነው ምን መሰልሽ፣ እኔ አሁን ከአንቺ እንትን ያልኩት ያሰብኩት ማለት ነው አሁን እነዚህ የሚዘጋጁ ሳቀ ምናምኖቹ ላይ ያለ እነሱ ላይ ባጠፊ ምናምን ትልልቆቹ ላይ ሰው አንዴ እንደ አሁን ትልልቆቹ ኮሜዲያኖች አሉ እንደነሱ አንዴ ጭንቅላቱ ላይ ከከተተሽ ጠፋሽም
አዎ እሱማ አዎ።
ግን ሌላ ደግሞ የማስበው
አልጠፋሽም peace ነው።
እሱ ልክ ነሽ።
ነገር አሁን አዲስን ስታስብ expectation ኣችን high ስለሆነ መተሽ ደግሞ እንዳታኮረንሹ ደግሞ
ያኛው material እሱ by the way በጣም መሰቀሉ ልክ ነሽ by the way።
አይ፣ ለምን ትስቃለህ? እኔ እኮ ነገር ነው ያወራሁት።
እሱ ስታንዳርድ እሱ እንትን ባሩን ለራሴ ራሱ በጣም አስቸጋሪ።
Back to back እኮ በጣም ከባድ ነው የሰራሻቸው።
አዎ።
እና አሁን expectation ኑ አዲስ ሲባል በቃ አሪፍ የሚቀልደው ጀለስ ስለመጣ ነው በነገራችን።
So ምን መሰለሽ ሳቅጃም እኛ ጋር no by the way እኔ በጣም ጸዴ ነው ያ ቪዲዮ ለእኔ ራሱ እንዴት ነው የሰራሁት ምናምን ነው የምለው ለራሴ
አልሰማህም፣ ጸዴ ኧረ እንዴ አንተ እኔ በጣም ስቄያለሁ።
ጸዴ ነው፣ ኧረ።
እውነት። እና ያንን መድገም እኔ ራሱ pressure ፈጥሮብኛል እና ብዙ ሰው ደብሮታል ምልሽ ያንን አይነት energy ማምጣት ከብዶኛል።
አዎ አይደለ?
ከዛ በኋላ ግን hopefully
ኧረ በጸዴ ደግሞ ትመለሻለሽ፣
ኧረ ይመለሳል።
ኧረ መለሰ ኧረ እንዳታስቢ በጣም ብዙ ሀሳቦች አሉ፣ ፕላኖች አሉን።
እንጠብቃለን። እግዚአብሔር።
እግዚአብሔር ይርዳል።
እና የምትይን ነገር ፖድካስታችን እንዴት አየሽ የኛን ምናምን?
በጣም እንዳልኩሽ አዳራሽ ውስጥ ነበር የመሰለኝ።
ትንሽ ነች።
ትንሽ ነች። ግን እንዴት ነች?
ጸዴ ቅልብጭ ያለች ስቱዲዮ ነች። ደስ ይላል።
Peace ነች።
እውነት energy ያበደ ነው። ከ screen ጀርባ ሆነ ስታየው ነው የሚደብረው። እንዳይደብራችሁ። አይ ቅድም አስገባላለሁ ስላልኩ ነው። ያው ለምን ይቀርባል ብዬ ነው። እዚህ አበደ ነው፣ ተመችቶኛል።
ቅድም ነው የተቆረጠው። እሺ፣ አዲስ ተመለሰ።
አይደለም።
እንዳቆርጫ ኧረ እንደ ኮሜዲያን ፈውሏቸዋል መባል አለብኝ።
ኧረ በደንብ ቆንጆ።
በጣም በጣም የምር ያበደ episode ነበረ።
እንዲህ ኮሜዲያኖች ግን በጣም እየደበደቡን ነው።
በጣም ተመችቶናል። በጣም ትችላላችሁ።
አልቻልናችሁ።
በጣም ያበደ episode ነበር አላለም?
አይ የሆነ ሰዓት እያስገባ ምናምን
እንትን ነው እናድርግ፣ ይኸውልሽ፣ ምን እናድርግ መሰለሽ፣ እሱ subscribe አድርጓቸው ይበልና መጀመሪያ ላይ ክተቱ።
ይቻላል።
ከዛ አሁንም እንደግመዋለን።
እንደግመዋለን።
ከፍላዊ ነው ግን subscribe እንደዛ ነው የምለው።
በል።
አዎ፣ subscribe አድርጉ። በጣም ጸዴ ነው እና
የእኛን ዞር ብሎ አዎ፣ ይመቻችሁ።
Like, follow፣ comment እናደርጋለን አንድ ላይ።
ይመቻችሁ እና እንትን
የታሰቡ guest ኦች ከባድ ስለሆኑ subscribe Subscribe አድርጉ።
እየለመንን ነው።
ኧረ ትንሽ ነው የቀረን።
ደገፍ አድርጉ ወጣቶችን፣ የሚሰሩ ወጣቶችን አበረታቱ። ልጁ የቤት ኪራይ ያለበት እርዱት። Monetize አልሆን ብሏል ቻናሉ።
እርዳታችሁ።
1000 አስገቡለት። አረ የሁዱን ነው እየወረውለት ያሉት።
በጣም ልክ ብለሻል።
መናገር የ shame ያዘው።
ሁሌ ማለት ነው ይሄ ነው የሚገባው። በቃ በየ episode ኡ ይሄ
የማስታወቂያ ሰዓት ነው እንዲህ ግብትልና የልጅ የምትመለከቱት ምናምን ነገር።
የቤት ኪራይ
በጣም
እንትን አለን፣ episode ልንዘጋ ስንል music እና movie suggest እናደርጋለን እና guest ካለ ደግሞ guest ኡ ነው
Guest ኡ ነው
suggest የሚያደርገው።
suggest የሚያደርገው። እና favorite movie ሽን እና አንድ ሙዚቃ suggest አድርጊያቸው።
በዚህ ሳምንት በቃ የሰማሽው ሙዚቃ ምናምን።
ከሰማሽውም ሊሆን ይችላል።
አማርኛ ያልሆነ ይቻላል።
አረ መፍትሄ ነው፣ ችግር ያዳምጣሉ።
ትችያለሽ፣
ልዑል ነው እንጂ የማያዳምጠው ሌሎች ያዳምጣሉ። Audience ኣችን
በጣም ከሙዚቃ ልጀምርልሽና አዲስ ባንዶች ናቸው።
ትችያለሽ።
በጣም ነው የሚመቹኝ። እኔ በፊት ነው ማቃቸው፣ መጀመሪያ ነው ማቃቸው።
ኮሜዲ ሳልጀምር።
አይ ኮሜዲ እንኳን ጀምሬ ብዙ እንትን አይደለም። ብሪክ ናስቲ ይባላሉ። ምንድን ነው ማውዚ ማውዚ የሚል ዘፈን በጣም ጸዴ ዘፈን።
ታውቂዋለሽ?
Check እናደርጋቸው። ይሄ ካላወቀው እኛ በፍጹም።
ብሪክ ናስቲ ታውቂያቸዋለሽ? የሳይ በጣም ጸዴ ጸዴ ሙዚቃ ነው።
Check አድርጉት፣ እኛም check እናደርገዋለን።
ከፊልም ደግሞ እኔ all time favorite ፊልሜ፣ ሁለት all time favorite ፊልሞች አሉኝ። አንደኛው 500 Days of Summer በጣም ነው የምወደው በጣም። ሁለተኛው ደግሞ La La Land። አይ በጣም ይመችኛል ሁለቱ ፊልሞች።
በፍቅር ተጎድተህ
በጣም አፍቃሪ ነው አንቺ።
የፎንቃ ሰው ነኝ።
እንትን ፖድካስቱ ላይ አሁን አላስደጋግምሽም ብዬ ያልጠየቅኩሽ እንጂ አይቻለሁ።
ጭዌ፣
በጣም አፍቅሮ ምናምን ምናምን።
አይ በቃ ኧረ በስመ አብ።
4 አመት ሰው የተንጋተተ ሰው ነው። በነገራችን ላይ
እንደዚህ እንደውም አልፈልግም አልፈልግም፣ ስለ እሷ እንዳታወራብኝ አልፈልግም።
ከፍሬ ወጣ። ይሄ የኮሜዲያኖች ፓው ኮፒ የምታደርጉት ነገር አለ። እናንተ ደግሞ ምንድን ነው?
ብቻ በጣም ያበደ episode ነበረ። እውነት አዲስ ስለመጣ በጣም ደስ ብሎናል።
በጣም ጸዴ episode የሰራነው።
ኧረ በጣም እውነት በጣም ይመቻችሁ።
እግዚአብሔር በጣም ይመቻችሁ። Subscribe አድርጉ። አሁን እንደምታዩት back to back guest ማምጣት ጀምረናል፣ ግን አይቀጥልም። እውነት ለመናገር የለም guest።
ወደ ራሳችን እንመለሳለን።
የኛ episode ደግሞ አዲሱም segment አለ። Guest ሲኖር ስለማይኖር ነው አዲሱ segment። ለዛ ነው። በጣም ይመቻችሁ፣ ይመቻችሁ።
ሁኔታውን subscribe አደራረጋቸውን አይተን ቀጣይም guest እናመጣለን።
አዎ ማርያምን።
አይደለ?
አስተዋይ ነገር አንተ።
በዚህኛው episode ይሄንን episode ስንት ሰው like አድርጓል የሚለውን አይተን ቀጣይም ሌላ guest እሷ ቃል ገብታልናለች።
ሌላ guest ልንጨምርላችሁ እንችላለን።
ሌላ guest።
አገናኛችኋለሁ ብሎናል። ከተሳካ
ኤጀንሲ በለው።
አያሳስብም፣ የሆነ ነገር ትቆርጣለህ።
ኧረ
ሰውየው
አይ ሙሸበክ ብታመጪልኝ እኔ በቃ
monetize ሲሆን አይ ሙሸበክ አለ።
ሙሸበክ አበላ ነው።
ካበላችሁኝ እኮ እኔ ችግር የለም።
ከሆነ ሰዓት በኋላ በካለ ሙሸበክ በልቶ ነው።
ይመቻችሁ።